መርቆሬዎስ ሰማዕት ገባሬ ተአምር ወኃይል ምርሐኒ ለወልድከ ፍና ጽድቅ ወሣህል፣ ምርሐኒ ለወልድከ ፍና ጽድቅ ወሣህል። የወንጌልን ቃል የፈጸምክ በመንፈስ ቅዱስ የታተምክ ያ ወዳጁ ፒሎፓዴ ሰማዕቱ ልብስ ሰንፒር መኑ መኑ ዘይትማሰለከ መኑ እንበለ ጊዮርጊስ ሰማዕት ዘአዳም ስኑ። መርቆሬዎስ ሰማዕት ገባሬ ተአምር ወኃይል ምርሐኒ ለወልድከ ፍና ጽድቅ ወሣህል፣ ምርሐኒ ለወልድከ ፍና ጽድቅ ወሣህል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሰማዕቱ ለቅዱስ መርቆሬዎስ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። እንደዚሁም በስንክሳር ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ፣ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ አብ
በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የዝክረ ቅዱሳን ተከታታዮች ሁላችሁም እንደምን ዋላችሁ? እንደምንስ ቆያችሁ? አሜን። መጠበቁን ጠብቆ ከዚህ ሰዓትና ደቂቃ ያደረሰን የእግዚአብሔር ስም ክብር ምስጋና ይሁን። እኔ ያለሁት አረብ ሀገር ስሜ ወለተ ማርያም ነው። ዝክረ ቅዱሳን መከታተል ከጀመርኩት 2 ዓመት አልፎልኛል። እግዚአብሔር ይመስገን ብዙ ነገር አትርፌበታለሁ፣ ብዙ ነገር አውቄበታለሁ። ወንድማችን መምህራችን እግዚአብሔር ጤና ይስጥን። እኔ ምስክርነት የመጣሁት የቅዱስ ገብርኤልና የስውራ ማርያም ነው። በዚህ ሳምንት እኔ ያለሁት አረብ ሀገር ነው እና ቤት ለስራ ብዬ እቃ ሁሉ ነገር ገዛዝቼ ምናምን ቤት ጀመርኩኝ እና ቤት ስጀምር ቀበሌዎች መጡና ቤቱን መስራት አይቻልም፣ ቤት መስራት አቁመዋል ምናምን አሉ። በጣም ነው የደነገጥኩት። እውነት ለመናገር እቃ ሁሉ ነገር ገዝቻለሁ። በቃ ምን ላረግ ብዬ በጣም ነው እንትን ያልኩት እና የገብርኤል ለታ ቅዱስ ገብርኤል እባክህ እርዳኝ ምናምን ብዬ በጣም አልቅሼ ጸሎት አረኩት እና የቅዱስ ገብርኤል ነገርኩት። ለስውራ ማርያም ደግሞ ቪዲዮ እያየሁ ነበርና ስውራ ማርያም ሁሉ ነገር ለሰው ብዙ ነገር ታደርጋለሽ እና ለእኔም በረከትሽ ይደርስብኝ ብዬ ለስውራ ማርያም ነገርኩት። ሐሙስ አቆሙንና ሰኞ ቀበሌ ሄደን ምናምን ሮብ ኑ አሉ። ሮብ ሄደን ይኸው አርብ ፍቃድ ተሰጣን። ቤታችን መሰራት ጀመርን ነው የምለው። እኔ የደረሰኝ ቅዱስ ገብርኤል እናንተም ትደርሳችሁ። ለእኔ የረዳችን ቅድስት ድንግል ማርያም፣ ስውራ ማርያም እናንተን ትርዳችሁ። አመሰግናለሁ። አማርኛ ስለማልችል ነው።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን፣ በጸጋ ላይ ጸጋ ይጨምርልን። ከዚህም የበለጠ እግዚአብሔር አሁንም ጸጋውን ያብዛልሽ እህታችን። ለሁላችሁም ይህንን ምስል ድምፅ የምትሰሙ ሁሉ የቅዱሳኑ በረከት አይለያችሁ፣ የእግዚአብሔር ረዳትነት የድንግል አማላጅነት አይለየን አይለያችሁ። የቅዱሳንን ዝክር እንግዲህ share ማድረግ አቆማችኋል። እንግዲህ ምንም ማድረግ አልችልም። አርጉ ከማለት ውጭ መጥቼ በእጄ የእናንተ ስልክ ነክቼ share እና like ላስደረግ አልችልም። ቅዱሳኑ ያዋችኋል። ይህም ማድረጋችሁ ሀብት፣ ንብረት፣ ጤና፣ በረከት ያመጣላችኋል እና እየሰማችሁ እንደ ሌላ እንደ አይሁዶች፣ እንደ ተረፈ አይሁዶች፣ እንደነ መናፍቃን፣ እንደነ ተሐድሶ መሆናችሁ ግን ያሳዝናል። ኦርቶዶክስ ሆናችሁ ማለት ነው አለመተባበራችን። እንዲሁም ደግሞ ምስክርነት ማቅረብ ለምትፈልጉ በስልክ ቁጥሬ 0041 779 77 46 32 ብላችሁ በዋትሳፕ record አድርጋችሁ ብትልኩልኝ ወይም ብትደውሉኝ ይደርሰኛል። አመሰግናለሁ። ከዚህ በመቀጠል ደግሞ የሰማዕቱ የቅዱስ መርቆሬዎስን ገድል በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የሰማዕቱ የቅዱስ መርቆሬዎስን የጌታችንና የመድኃኒታችን ኢየሱስ ክርስቶስ ሰማዕት የሆነውን የቅዱስ መርቆሬዎስን የምስክርነቱን የስቃይን መጽሐፍ ማንበብ እንጀምራለን። ጸሎት በረከቱ ከኔ ከኃጥኡና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዳኬዎስ ዘመን እንዲህ ሆነ። አንድ በጌታችን ያመነ ቢስጦስ የሚባል ሰው ነበረ። ይህም ንጉሥ መማክርቶች አንዱ ነበረ። ለዚያ ሰው ማንኛውም ጥበብ እና የጦር ስልት የተማረ አዋቂ አንድ ፒሎፓዴር የሚባል ልጅ ነበረው። ይህም ልጅ ፈረስ ግልቢያና ጦር መወርወርን ሁሉ ይችል ነበረ። የልቡ አስተሳሰቡም በጣም ቅን ነበረ። ቢስጦስ ግን ማንም ሳያውቅበት በስውር በጨከነ ልብ በጌታችን የሚያምን ሆነ። በልጁ ፒሎፓዴር ላይም ዘወትር ቅዱሳት መጻሕፍትን የሚያነብ ሆነ። የእግዚአብሔርን ስምም ያጠና ዘንድ በእርሱም ያምን ዘንድ ዘወትር ያዘውም ነበረ። የዚህ ልጅም መልኩ የሚያምር ፊቱም እንደ ፀሐይ የሚያበራ ስጋውም የነጻ ሰውነቱ ደስተኛ ነበረ። ጾምና ጸሎትን ምጽዋትንም በጣም ያዘወትር ነበረ። ለተቸገሩትም ይሰጥ ነበረ። የእግዚአብሔርንም እንግዳ ይወድ ነበረ። ለድሆችና ለችግረኞችም የሚራራ ነበረ። አባት እናቱም ግን ሴትን ያገባ ዘንድ ሁልጊዜ ይለምኑት ነበረ። እርሱ ግን ሴት ማግባትን እምቢ አለ። ከዚህ በኋላ አባቱ ሞተ። አባቱ ከሞተ በኋላ ንጉሥ ጠርቶ በአባቱ ወንበር አስቀመጠው። ስሙንም መርቆሬዎስ አለው። ንጉሡም እጅግ ይወደው ነበረ። እንዲህም ባለ ግብርም ሳለ ዕድሜው 25 ዓመት ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለት። ሰይፍም በእጁ ነበረ። እንዲህ አለው፣ መርቆሬዎስ ሆይ ሰላም ላንተ ይሁን፣ ጽና እንጂ አትፍራ፣ ጠላትህንም ድል ንሳ አለና ሰይፍንም ሰጠው። ከጥቂት ቀን በኋላም በርበር የሚባሉ ጠላቶች መጥተው ወደ ንጉሥ ዳኪዎስ ሀገር ደረሱ። ብዙዎቹንም ማረኩ። ዳኪዎስም ሰራዊቱን ሰበሰበ፣ ሊያገኛቸውም ወጣ። ቅዱስ መርቆሬዎስ በመካከላቸው ቆመ። ሰይፍንም እንደያዘ የበርበር ሰራዊት ወደ አሉበት ገባ። ንጉሳቸውንም ከታላላቆች ጋር ገደለው። ሰራዊቶቻቸውን ብዙዎቹንም ገደለ፣ ብዙዎቹንም አባረረ። ዳኪዎስ ግን ቅዱስ መርቆሬዎስን የበርበር ሰዎችን ድል ባደረገ ጊዜ በታላቅ ደስታ ተመለሰ። ቅዱስ መርቆሬዎስን ጠራውና ታላቅ ሀብትን፣ ወርቅንና ብርን፣ የተለያዩ ልብሶችን፣ ፈረሶችን፣ ግመሎችን፣ ብዙዎች ባሪያዎችን፣ ሌሎችንም ብዙዎች ንብረቶችን ሰጠው። ከባለሟሎችና በታላላቆች መኳንንት በመሳፍንት በላይ አድርጎ ሾመው። በመንግስቱ ውስጥ ላለው ሁሉም አለቃ አደረገው። ንጉሱም የሱ የሆኑትን ሁሉ ከቃሉ እንዳይተላለፉ አዘዛቸው። ቅዱስ መርቆሬዎስ በታላቅ ክብር ወደ ቤቱም ተመለሰ። በነጋም ጊዜ መሳፍንቱንና የመንግስቱን ታላላቅ ሁሉ ንጉሥ ጠራ፣ እንዲህም አላቸው፦ ወደ አማልክቶቻችን ሂደን ልንሰዋላቸው ዕጣንም ልናሳርግላቸው ይገባናል። እነሱም በጠላቶቻችን ላይ ድል ሰጥተውናልና ጠላቶቻችን በእነሱ ላይ ገድለናቸዋል፣ ድልም አድርገን አባረናቸዋል። ይህም ሁሉ ንጉሥ ከመንግስቱ ታላላቆች ጋር ተነስቶ ወደ አማልክቶች ሄደ። መርቆሬዎስ ግን ወደ እነሱ እንዳይሄድ ወደ ኋላ ቆመ ነበረ። እንዳይራመድም ፈረሱን ይገታ ነበረ። እነርሱ በሄዱ ጊዜ ቅዱስ መርቆሬዎስ ወደ ቤቱ ተመለሰ። ከንጉሱም ሰራዊቱም አንዱ ወደ ንጉሥ መጣና ንጉሥ 1000 ዓመት ንገስ፣ ይህ በመኳንንትህና በመሳፍንት ላይ አክብረ የሾምኮ ብዙ ሀብትና ንብረትን የሰጠው መርቆሬዎስ ግን ላንተ መታዘዝን እንቢ አለ። ቃልህንም አልሰማም፣ ለአማልክቶችህም አልሰገደም አለው። ንጉሡም አንተ ክፉ ሰው፣ በመርቆሬዎስ ላይ የምትናገረው ነገር አልሰማህም፣ ከእርሱ ጋራ ጠብ እንዳለህ ነገርህንና እንወቅ። ነገርህም የታመነ ከሆነ ግን በእኛና ታላቅ ሀብትን በሰጡን በአማልክቶቻችን ላይ ቀንተሃል። ነገርህ ሐሰት ከሆነ በአንተ ታላቅ ቅጣትን እናዛለን አለውና ቅዱስ መርቆሬዎስ ወደ እርሱ እንዲመጣ ላከ። ቅዱስ መርቆሬዎስም እኔ ደክሜያለሁና ወደ አንተ መምጣትን አልችልም አለ። ንጉሡም መልእክተኞችን በጦር ደክሟልና ትንሽ ያርፍ ዘንድ ተውት አላቸው። ከነጋ በኋላ ቅዱስ መርቆሬዎስ መጣና በንጉሥ ፊት ቆመ። ንጉሥ ዳኪዎስ መርቆሬዎስ ሆይ፣ ስለ እርሱ ብዙ ገንዘብ የተሰጠህን፣ ስለ እርሱ ከፍ ከፍ ያደረግከውን፣ ስለ እርሱ ያከበርከውን እውነት እንደ ካደ አማልክቶቻችን ኃይልና ብርታትን እንደሰጡንና በጦርነት ውስጥ ጠላቶቻችን እንደገደልክ እንዳባረርካቸውም አታውቅምንም? ለአንተስ የሚገባህ ለአማልክቶቻችን ልትሰዋ መስዋዕትንም ዕጣንም ልታሳርግላቸው ልትሰግድላቸው ነው አለው። ቅዱስ መርቆሬዎስ አንተ የሰጠኸኝ ሀብት ሁሉ ወደ አንተ ይመለስ። አንተም የምትወደኝ የኃጢአት ፍቅር ነው። አምላክ የምትለው አጵሎንን ፍጹም ድንጋይ ነው፣ ራሱን ማዳን አይችልም። ረዳህ ትላለህ እንጂ እሱ አልረዳኝም፣ እኔም አላውቀውም አልሰግድለትምም። መልአኩን ልኮ ያዳነኝን የረዳኝን የማምንበት የምሰግድለት በእርሱም አምኜ ስለ ስሙ የምሞትለት ምስጋና ይግባውና ጌታዬና መድኃኒቴ ኢየሱስ ክርስቶስ ነው አለው። ይህን ብሎ ልብሱን አወለቀ፣ የወርቅ ትጥቁንም ፈታ። በንጉሡ ፊትም ወረወረና ይኸውልህ የሰጠኸኝ ገንዘብህን ውሰድ አለው። በዚያን ጊዜ ንጉሥ ተቆጣ፣ አስሮም
በተፈተለ መግረፊያም ሊገርፈውም ወደደ። እንደ ክረምት ውሃ ደሙ በምድር ላይ እስኪጎርፍ ድረስ ገረፈው። ወደ እስር ቤትም ደግሞ አስገቡት። በራት ጊዜ ንጉሱም ስለ ቅዱስ መርቆሬዎስ ባሰበ ጊዜ ስለ እርሱ አዘነ። የሚጣፍጥ ምግብንና መጠጥንም እንዲወስዱለት ቁስሉንም አጥበው ደስ እንዲያሰኙ ታዘዘ። እንዲህም አሉት፣ ግርፋትህ ይድናል፣ ቁስልህም ይደርቃል። አንተ ግን የምንልህን ስማ፣ ለአማልክቶቻችን ሰዋ፣ ስጋህንም በከንቱ አትጉዳ። እኔም እወድሃለሁ፣ ቅጣትንም አልፈልግም ብሎ ላካቸው። ቅዱስ ግን ነገራቸውን አልሰማም፣ መብላቸውንም አልበላም፣ መጠጣቸውንም ቢሆንም ምንም አልጠጣም። የቅዱስ መርቆሬዎስ በረከት በእኔም በእናንተ በሁላችን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ተአምር አነባለሁ። ልመናው በረከቱ ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ቅዱስ መርቆሬዎስ ያደረገው ተአምር ይህ ነው። ወንድሞቼ ሆይ፣ ቅዱስ መርቆሬዎስ ያደረገው ተአምርና ድንቅ ስራ በእዝነ ሥጋ ያይደለ በእዝነ መንፈስ ስሙ። አባቱ ኖህ በተማረከ ጊዜ እኒያ ገጸተ ከለባትም በጠፋ ጊዜ ንጉሥ ደስ ተሰኘ። የቅዱስ መርቆሬዎስን እናት ቅድስት ታቦትንም ሊያገባት ፈለገ። ደም ግባቷም እጅግ ያማረ መልኳም የተወደደ ነበረችና ዓይኖቿም ኮከብ ኮከብ ይመስላሉ፣ አንገቷም የወርቅ ገንቦ ይመስል ነበርና ከእግር ጥፍሯ እስከ ራስ ጠጉሯ የሚተካከላት የለም ነበረ። አስቴር የምትተካከላት እንደሆነ እንጃ። ወደ ጥንት ነገራችን እንመለስና ያ አላዊም ባያት ቁጥር በሐጸ ዝሙት ይነደፍ ነበረ። እርሱ የእርያ ጓደኛ ነውና በስጋውም የሄሮዶስ ወገን ነውና። ከአገልጋዮቹም አንዱ ሕፅው ኖህ እንደተማረከ ሰምቶ ሂዶ ለኖህ ሚስት ለታቦት ነገራት። እንዲህም አላት፣ ዛሬ ሁለት የክፉ ነገሮችን አምጥቼብሻለሁ። አንዱ ስለ ባልሽ መማረክ፣ አንዱም ንጉሥ ሊያገባሽ እንደወደደ ነው። እሷም እግዚአብሔር ይባርክህ አለችው። ከመረቀችውም በኋላ ልጄ ሆይ እኔ ከዚህ ልሸሽ እወዳለሁ፣ አንተ ወደ እኔ ልትመጣ ትወዳለን ወይስ አትወድም? አለችው። እሱም እመቤቴ ሆይ እኔ ካንቺ አልለይም። ከእርሱ ጋር በደስታ ከኖረ በኋላ በመከራ ጊዜ ባሪያዬ ከጌታዬ ሌላ አግባብ ነውን? አላት። ትንሽ ወርቅንም ሰጠችውና ለበር ጠባቂው ሰጠው አለችው። ለችግሯ የሚበቃትን ያህል ገንዘብ ያቺ ለሆዷ ለልብሷ የያዘች ግን አይደለችም፣ ለመላእክት አለቃ ለሚካኤል መታሰቢያ ነው እንጂ። ከታናሽነቱ ጀምሮ የተመረጠና ብፁዕ ንጹሕ የሆነ ልጇ መርቆሬዎስን አዘለች። ያ ሕፅወም ከእርሷ ጋር ነበረ። ከተሰደደችበት ጊዜ ጀምሮ እስከ ተመለሰችበት ጊዜ ከእመቤታችን ማርያም ጋር አንድ ሆና እንዴት የእመቤታችን የማርያምን ስደት አላስብም እያለች በሌሊት ወጣች። ይህንን ካለች በኋላ ወደ ሮሜ ሀገር እስክትደርስ ከሀገር ወደ ሀገር ሄደች። የመላእክት አለቃ ቅዱስ ሚካኤል እየጠበቃትና እየመራት በጽኑ ድካም ዞረች። በመንገድም ከአንድ ሰው ጋር በተገናኘች ጊዜ ይዞ ወደ ወንጀለኛው ንጉሥ የሚወስዳት ይመስላት ነበረ። ስጋዋንና የሚያገኛቸውን ረሃብና ጥም በሚይዛት ጊዜም ወደ እግዚአብሔር ታመልክ ነበረ። ሕፃኑ መርቆሬዎስም ባሪያህን እንዳንተ ያደረከኝ ጌታዬና አምላኬን ኢየሱስ ክርስቶስ ሆይ፣ ባሪያህ እናቴንም እንደ እናትህ ያደረካት ሆይ፣ ሕፀውንም እንደ ዮሴፍ ያደረከው ሆይ፣ ዳግመኛም ፍለጋህን እከተል ዘንድ ዝግጁ ያደረከኝ ሆይ፣ ለአንተ እስከ ዘላለም ምስጋና ይገባሃል አለ። ይህንን ብሎ ዝም አለ። እኛም ለመጻፍ የማያልቅ ለመስማት የማይቻል ነገርን እንዳይረዝም ዝም ብለን እንተው። ከጥቂት ዘመን በኋላ በ8 ቀን ወደ ቤተ ክርስቲያን ገባችና ባሏን አየችው። በልቧም ይህ የእኔ ባሌ ነው ወይስ አምሳያ ይሆን አለች። ሴቶችንም ይህ ሰውዬ የአገራችሁ ገዥ ነውን? አለቻቸው። ሴቶችም አይደለም፣ ሀገራችን ሊያጠፋ የመጣ ነው እንጂ። የንጉሥ ሰራዊትም ማረኩት። ንጉሱም ይቅር አለው፣ ታላቅ ክብርንም አከበረው አሏት። ቤቷም ከእርሱ ቤት ቀረብ ያለ ነበርና ለልጇ መርቆሬዎስ የሚያምር ልብስን አለበሰችው፣ በወርቅ ዝናርም አስታጠቀችው። በዚህ በመኮንኑ ፈረስ ላይም ተጫነ አለችው። እርሱ ግን እምቢ አላት። እንዲህም አላት፣ እናቴ ሆይ ይህ በአባቴ ዘመን ለምን ይሆንልኛል አላት። ባዘዘችው ጊዜም አለቀሰ።
ተጭኖም ወደ ኖህ ደረሰ። ኖህም ምን ትፈልጋለህ አለው። ሕፃኑ መርቆሬዎስ ያንተ ወታደር መሆንን እፈልጋለሁ አለው። ኖህም የሕፃን መርቆሬዎስን እናት ጠራት። መጣችም። ይህ ሕፃን ልጅሽ ነውን? አላት። አዎን አለች። አንቺ ከዚህ ሀገር ነሽን? አላት። አይደለሁም። ሀገርስ አፍራሲስ ነው አለችው። ስምሽ ማን ነው አላት። ታቦት ነው አለችው። የዚህ ሕፃን ስሙ ማን ነው? የአባቱ ስምስ ማን ይባላል? የልጄ ስም መጀመሪያ ፒሎፓደር፣ የኋላ ስሙ መርቆሬዎስ፣ የአባቱ ስምም መጀመሪያ አሮስ፣ ዛሬ ግን ኖህ ይባላል አለችው። ሁሉንም ከመጀመሪያው እስከ መጨረሻው ነገረችው። ኖህም ይህን ነገር ከሚስቱ በሰማ ጊዜ እግዚአብሔርን አመሰገነ። ንጉሥ ዳኪዎስም በሰማ ጊዜ ፈጽሞ አደነቀ። ለእኛም ማድነቅ ይገባናል። ይህ ተአምር የምትሰሙ ሁሉ እስኪ አስቡ። እርሷ ሚስቱን ስትሆን ይህ ተጋዳይም ልጁ ሲሆን እስካልተዋወቁ ድረስ የመለያየታቸው ብዛት ፈጽሞ ይህ ድንቅ ነው። ነገር ግን እግዚአብሔር በወዳጁና በአገልጋዩ በቅዱስ መርቆሬዎስ ላይ ምስጉን ነው። ከዚህ በኋላ ከአረሚ ግንኙነት ስለ አንድነት እግዚአብሔርን አመሰገኑ። ከእርሷ ጋር መገናኘትን በወደዱ ጊዜ አፍረው ተዋርደው ከክፉ አሟሟት እስከ ሞቱ ድረስ መንፈስ ቅዱስ ከለላቸው። ከሁለት ወንበዴዎች ሶስናን ያዳናት እርሱ እግዚአብሔር ነው። እንደ ቅድስት ሶስና የምታምር ከእልፍ ወይም ከሺህ ሴቶች ከአርጤክስስ እንደተመረጠች እንደ አስቴርም ደም ግባቷ ያማረ ስለሆነች የመቶሎሚ ሰራዊት በማረኳት ጊዜ መቶሎሚም በአያት ጊዜ ሚስትም እንድትሆነው በወደዳት ጊዜ እግዚአብሔርን ያድናት እርሱ ነውና። መቶሎሚም ብዙዎች ፍሪዳዎችን አምጥተው ያርዱ ዘንድ አዘዘ። ሁሉ በመንግስት ውስጥ ያለውንም ጠራ። ብዙም ተደሰተ። ወደ አዳራሹም ከገባ በኋላ ቅድስት እግዚአብሔርን ማግኘት ፈለገ፣ ግን አልቻለም። እርሱ ግን እንዳይቀርባት ወደ እግዚአብሔር ታለቅስ ነበረ። የመላእክት አለቃ ቅዱስ ሚካኤል ወረደና ብርሃናውያን በሚሆን ክንፎቹ ተሸክሞ ጸጋ ዘአብን ወደ አለበት አደረሳት። ተገናኝተውም ከአረሚ ግንኙነትም ስላዳናት እግዚአብሔርን አመሰገነች። ወደ እርሷም የቅዱስ መርቆሬዎስን እናት የዳናት በስራው ሁሉ ሁሉን ማድረግን ይችላልና የቅዱስ መርቆሬዎስን ጸሎትና በረከቱ የእረፍቱን ቀን በዚች ቦታ የተሰበሰብነው እኛንም ከሰይጣን ወጥመድ ያድነን። ተአምሩን ከመጀመሪያው እስከ መጨረሻው የምንሰማውን በየዓመቱ እስከ ዛሬ ያድርሰን። ሁላችንም በሰላም ይጠብቀን። ፍቅሩን አንድነቱን በእኛ ላይ ያሳድር። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሰላሙን ያብዛልን፣ ፍቅሩን ይመልስልን። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ከዚህ በመቀጠል ደግሞ የሰማዕቱን የቅዱስ መርቆሬዎስን ገድል እንቀጥላለን። ይህን ምስል የምትሰሙ ሁላችሁም share፣ like እያደረጋችሁ ተከታተሉ።
ለእናንተ ሰምቶ የማስተዋልን ጥበብ እግዚአብሔር ይሰጠን ዘንድ የአምላክ በጎ ፍቃድ ይሁንልን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 25 ቀን በዚህ ቀን የስሙ ትርጓሜ መርቆሪዎስ የሆነ ፒሎፓዴር በሰማዕትነት አረፈ። መርቆሪዎስ ማለት የአብ ወዳጅ ማለት ነው። ሁለተኛ ትርጓሜው የኢየሱስ ክርስቶስ አገልጋይ ማለት ነው። ይህም ቅዱስ አስሊጥ ከምትባል አገር ነው። እርሷም የአባቱና የአያቱ ሀገር ናት። እርሱ ግን ተወልዶ ያደገው በሮሜ ከተማ ነው። የአባቱና የአያቱ ስራቸውም አውሬ ማደን ነበረ። በአንዲት ዕለት እንደ ልማዳቸው ለማደን ወጡ። ከገጸ ከለባት ወገን ሁለት ወንዶች ተገናኟቸውና የቅዱስ መርቆሬዎስን አያት በሉት። ሁለተኛም አባቱን
ሊበሉት በፈለጉ ጊዜ ከእግዚአብሔር የታዘዘ መልአክም ከለከላቸው። ከእርሱ የሚወጣ መልካም ፍሬ ስለ አለ አትንኩት አላቸው። ከዚህ በኋላ የእግዚአብሔር መልአክ ዙሪያቸውን በእሳት ከበባቸው። በተቸገሩ ጊዜ ወደ ቅዱስ መርቆሬዎስ አባት መጥተው ሰገዱለት። በዚያን ጊዜ እግዚአብሔር ፍጥረታቸውን ወደ ገራምነት ለወጠውና እንደ በጎች የዋሆች ሆኑ። አብረውትም ወደ መንደር ገቡ። ከዚህ በኋላ ቅዱስ መርቆሬዎስ በተወለደ ጊዜ ስሙን ፒሎፓዴር ብለው ጠሩት። የውሻ መልክ ያላቸው በእነርሱ ዘንድ ብዙ ዘመናትን የሚኖሩ ሆኑ። ከዚህም በኋላ ክርስቲያኖች ሆኑ። የቅዱስ መርቆሬዎስ ወላጆች አስቀድሞ አረማውያን ነበሩና የክርስትና ጥምቀትንም ጸጋ በተቀበሉ ጊዜ የቅዱስ መርቆሬዎስን አባት ኖህ ብለው ሰየሙት። እናቱንም ታቦት አሏት። ፒሎፓዴርንም መርቆሬዎስ ብለው ሰየሙት። የውሻ መልክ ያላቸው ግን የእግዚአብሔር መልአክ በተገለጸላቸው ጊዜ እንደነገራቸው ለቅዱስ መርቆሬዎስ አባት የሚታዘዙና የሚያገለግሉ ሆኑ። ንጉሡም የኖህንና የውሻ መልክ ያላቸውን በዚያን ጊዜ በሰማ ጊዜ ወደ እርሱ አስቀረባቸው። በዚያን ጊዜ እግዚአብሔር በንጉሡ ፊት የቀደሙ ፍጥረታቸውን መልሶላቸው ንጉሥ ያቀረባቸውን ሁሉንም አራዊት አጠፏቸው። ንጉሥም ይህን ባየ ጊዜ እጅግ ፈራ። የአራዊትን ተፈጥሯቸው ያርቅ ዘንድ ወደ እግዚአብሔር እንዲማልድ የቅዱስ መርቆሬዎስን አባት ለመነው። እርሱም በለመነ ጊዜ ክብር ይግባውና ጌታችን ተፈጥሯቸውን መልሶላቸው ገራሞች ሆኑ። ከዚህ በኋላ የቅዱስ መርቆሬዎስን አባት ንጉሡ ወስዶ ገዥና የሰራዊት አለቃ አድርጎ ሾመው። የውሻ አርያ ያላቸው የታዘዙለት ነበረ። እርሳቸውን የተነሱ ሁሉም ይፈሩም ነበረ። ከዚህ በኋላ የቅዱስ መርቆሬዎስን አባት የሾመውን ንጉሥ ይወጋ ዘንድ ከሃዲ ንጉሥ ተነሳ። ንጉሥም ከጦር ሰራዊት ጋር የቅዱስ መርቆሬዎስን አባት ወደ ጦር ላከው። ከሃዲ ንጉሥ ግን እነዚያን የውሻ አርያ ያላቸውን አባብለውና ሸንግለው ወደ እርሱ ያመጧቸው ዘንድ ወታደሮችን ላከ። ባመጧቸው ጊዜ ሃይማኖታቸውን ይለውጡ ዘንድ አብዝቶ ሸነገላቸው። ባልሰሙትም ጊዜ ሊያሰቃያቸው ጀመረ። አንዱ አምልጦ ሸሽቶ ወደ ጌታው ሄደ። ሁለተኛውም በሰማዕትነት ሞተ። ከጦር ሜዳ የቅዱስ መርቆሬዎስ አባት በተመለሰ ጊዜ ሚስቱንና ልጁን ፈለጋቸው፣ ፈልጎም አላገኛቸውም። ንጉሥ የእሱ ወገኖች ድል እንደሆኑ በሰማ ጊዜ የቅዱስ መርቆሬዎስ አባት መኮንኑ የሞተ መስሎት ነበርና የቅዱስ መርቆሬዎስን እናት ወስዶ ሊያገባት ፈለገ። ከንጉሥ ወታደሮቹ አንዱ ንጉሡ ያሰበውን በጽሞና ነገራት። እርሷም ይህንኑ ወታደር ከሀገር ውስጥ በስውር ያወጣት ዘንድ ለመነችውና ከልጇ ከብፅዕ መርቆሬዎስ ጋር መጥታ ወደ ሌላ አገር ሄደች። ንጉሡም ከእርሱ የሆነውን የመኮንኑም የመርቆሬዎስን አባት ሚስቱን ለማግባት ማሰቡን እንዳይነግሩት አዘዘ። የውሻ መልኮች ያላቸው ከእርሱ ጋር እንዳሉ የተቆጣም እንደሆነ እንደሚያመጣቸውና አገሮችን ያጠፋሉ ብሎ ይጠራጠራልና ስለዚህ እጅግ ይፈራዋል። ከዚህም በኋላ ደግሞ በንጉሱ ላይ ጦርነትን ተነሳ። የቅዱስ መርቆሬዎስ አባት ወደ ጦርነት ወጣ። በእግዚአብሔር ፍቃድ ይዘው ማረኩት። ወደ ሮሜው ንጉሥ አቀረቡት። ንጉሱም ክርስቲያን ነበርና የተማረከው መኮንን ክርስቲያን መሆኑን ባወቀ ጊዜ አልገደለውም፣ በክብር አኖረው እንጂ። እጅግም ወደደውና ከጥቂት ቀኖች በኋላ መርዶሳውያንን አገሮች ሁሉ ላይ ገዢ አድርጎም ሾመው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ፍቃድ ሚስቱና ልጁ መርቆሬዎስን ወዳሉበት አገር ደረሰ። ሚስቱም በቤተ ክርስቲያን ደጃፍ ባየችው ጊዜ ባሏ እንደሆነም አወቀችው። እርሱ ግን አላወቃትም። በአንዲትም ዕለት እርሱን ጭፍሮቹ ከእንግዳ ማረፊያ ቤት በወጡ ጊዜ ልጇን መርቆሬዎስን ወስዳ ያማሩ ልብሶችን አልብሳ ሂዶ ከመኮንኑ ፈረስ ላይ እንዲቀመጥ አዘዘችው። እርሱም አባቱ በተቀመጠ ጊዜ ጭፍሮቹ ይዘው ወደ መኮንኑ ፊት አቀረቡት። መኮንኑም ልጅ እንደሆነ አላወቀምና በእርሱ ላይ ተቆጣ። የመርቆሬዎስም እናት መጥታ ጌታዬ ሆይ እኛ መጻተኞች ነን፣ አንተም መጻተኛ እንደሆንክ ባወቅኩ ጊዜ ልጅ ሆኖ ልጄ ከአንተ ጋር እንዲሆን አሰብኩ አለችው። እርሱም ጠየቃት፣ እንዴት እንደተሰደደችም መረመራት። እርሷም ሚስቱ እንደሆነች ነገረችው። በዚያን ጊዜ አወቃት፣ ልጁን መርቆሬዎስንም አወቀው። እጅግም ደስ ብሏቸው እግዚአብሔርን አመሰገኑት። ያንንም እንግዳ ማረፊያ ቤት ክርስቲያን አደረጉት። እግዚአብሔርን እያመሰገኑ በአንድነትም ኖሩ። ከዚህ በኋላ አባቱና እናቱ በሞቱ ጊዜ ንጉሡ ቅዱስ መርቆሬዎስን ወስዶ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። ቅዱስ መርቆሬዎስም መኮንነቱን በተሾመ ጊዜ ገጸ ከልብ ከእርሱ ጋራም ነበረ። ወደ ጦርነትም አብሮት የሚወጣ ሆነ። ለመዋጋትም በሚሻ ጊዜ የቀድሞ የአራዊት የሆነ ተፈጥሮውን እግዚአብሔር ይመልስለት ነበረ። ማንም ሊቋቋማቸው የሚችል የለም። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይል ተሰጠው። ዜናውም በሁሉ ቦታ ተሰማ። ከቤተ መንግስት ሰዎችም ከፍ ከፍ አለ። እንዲህም ሆነ ያን ጊዜ በዚያን ወራት በሮሜ አገር ጣዖትን የሚያመልክ ዳኪዮስ የሚባል ንጉሥ አለ። ጠላቶችም የበርበር ሰዎች ተነሱበት። እርሱም ከእርሳቸው ጋር ሊዋጋ ሰራዊቱን ሰብስቦ ወጣ። እርሱ ግን እንደ ባሕር አሸዋ ብዙ ነበሩ። ብዛታቸውን ባየ ጊዜ ደንግጦ እጅግ ፈራ። ቅዱስ መርቆሬዎስ እግዚአብሔር ያጠፋቸው ዘንድ በእጃችን አሳልፎ ሊሰጣቸው አለውና አትፍራ አለው። ከዚህ በኋላ ቅዱስ መርቆሬዎስ የእግዚአብሔር መልአክ በውጊያው ውስጥ አየው። የተሳለ ሰይፍንም በእጁ ውስጥ አለ። ያችን ሰይፍ ሰጠውና እንዲህ አለው፣ ጠላቶችን ድል ባደረክ ጊዜ ፈጣሪ እግዚአብሔር አስበው፣ ጠላቶችህንም ድል አድርጎ በሰላም ተመለስ። መልአኩም ዳግመኛ ተገልጦለት ለምን የፈጣሪን የእግዚአብሔርን ስም መጥራት ረሳህ አለው። ጦርነቱም ከተፈጸመ በኋላ ንጉሥ ዳኪዎስ ለጣዖታቱ ዕጣን በማሳረግ በዓልን ሊያደርግ ወደደ። ቅዱስ መርቆሬዎስ ለበዓል ማክበር አብሮት አልወጣም፣ ወደ ቤቱ ሄደ እንጂ። ሰዎች ቅዱስ መርቆሬዎስ እንዳልመጣና ዕጣንን ለማሳረግ እንዳልተባበረ አስረዱት። በዚያን ጊዜ ንጉሥ መልእክተኞች ልኮ ቅዱስ መርቆሬዎስን ወደ እርሱ አስመጣው። በመዘግየቱም አድንቆ ለአማልክት ዕጣን ለማሳረግ ከእኔ ጋር ያልወጣኸው የኔን ፍቅር እንዴት ተውክ አለው። በዚያን ጊዜ ትጥቁንና ልብሱን ወረወረለትና ንጉሡን እንዲህ አለው፣ እኔ ክብር ይግባውና ጌታዬ ኢየሱስ ክርስቶስ አልክደውም፣ ለረከሱ ጣዖትም አልሰግድም። ንጉሡም ዳኪዎስ ይህን በሰማ ጊዜ እጅግ ተቆጣ። እርጥብ በሆነ የሽመል በትሮች እንዲደበድቡት አዘዘ። ሁለተኛም ከላም ቆዳ በተሰራ ጅራፍ ይገርፉት ዘንድ አዘዘ። ንጉሡም እንዳዘዘ ይህን ሁሉ አደረገበት። በዚያን ጊዜ የአገር ሰዎች ለቅዱስ መርቆሬዎስ እንዳይነሳሱበት ፈርቶ የቀጰዶቅያና የእስያ ክፍል ወደ ሆነች ወደ ቂሳሪያ በብረት ማሰሪያ አስሮ ላከው። በዚያም እንዲያሰቃዩት አዘዘ። ካሰቃዩትም በኋላ ንጉሥ ዳኪዎስ እንዳዘዘ ራሱን በሰይፍ ቆረጡትና ተጋድሎን ፈጽሞ በመንግሥተ ሰማያት የሕይወትን አክሊል ተቀበለ። የማይጠፋ ሰማያዊ አክሊልን ተቀዳጅቶ ወደ ዘላለም ሕይወት ከገባ በኋላ በዓለሙ ሁሉ አብያተ ክርስቲያናት ታነጹለት። እግዚአብሔር ታላቅ የሆኑ ድንቆች ተአምራትን በውስጣቸው ገለጠ። ከተአምራቱ አንዲቱ ኡልያኖስ በነገሰ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ ካደ። በዚያን ወራት ቅዱስ ባሲሊዮስ የቂሳርያ ሊቀ ጳጳሳት ነበረ። ተአምራቱ በተፈጸመበት መጽሐፍ እንደተጻፈ ምእመናን ከጽኑ ስቃይ ኡልያኖስ ባሰቃየ ጊዜ መክሮ አስተምሮ ከስህተቱ ይመልሰው ዘንድ ቅዱስ ባሲሊዮስ ወደ እርሱ መጣ። ኡልያኖስም ቅዱስ ባሲሊዮስን ባየው ጊዜ ክብር ይግባውና ጌታችንን ሰደበ። ቅዱስ ባሲሊዮስንም አሰረው። በዚያ በእስር ቤትም የቅዱስ መርቆሬዎስን ስዕል አይቶ በፊቱ ቅዱስ ባሲሊዮስ ጸለየ። ስዕሉም ከቦታው ታጣ። ያን ጊዜ ወደ ኡልያኖስ ሄዷልና በጦሩም ወግቶ ገደለውና ወዲያውኑ ወደ ቦታው ተመለሰ። ከጦሩም አንደበት ደም ይንጠባጠብበት ነበረ። ቅዱስ ባሲሎስ ከሃዲ ኡልያኖስን እንደገደለ አውቆ እንዲህ ብሎ ተናገረ። የክርስቶስ ምስክር ሆይ፣ የእውነት ጸር የሆነ ኡልያኖስን ገደልከውን? ያን ጊዜ አዎን እንደሚል ስዕሉ ራሱን ዘንበል አደረገ። ቅዱስ ባሲሎስም ደስ ብሎት እግዚአብሔርን አመሰገነ። የዚህ የቅዱስ መርቆሬዎስ ሌላው ተአምር ከምስር አገር ከመሳፍንት ወገን የሆነ አንድ የእስላም ወጣት ነበረ። የእስላሞች ሕጋቸውን መጽሐፍቶቻቸውን ተምሯል። በአንዲት ዕለት ወደ ባህር ዳርቻ በመንገድ አልፎ ሲሄድ አንድ የተፈረደበት ሰው አገኘ። አስቀድሞ እስላም የነበረ አሁን የክርስቲያን ጥምቀትን የተጠመቀ የንጉሥ ጭፍሮችን ይዘውታል። ሊያቃጥሉትም ጉድጓዱን ምሰው በውስጡ ታላቅ እሳትን አንድደው አዘጋጅተውለታል። ብዙዎች ሰዎችም ሲያቃጥል ለማየት ተሰብስበው ነበረ። ያም የመስፍን ልጅ ወጣት እስላም ወደ ተፈረደበት ሰው ቀረብ ብሎ አንተ ከሃዲ ሰው ወደ ሲኦል ለመግባት ለምን ትሮጣለህ? በኋላም በገሃነመ እሳት ውስጥ ለመኖር አንተ እግዚአብሔርን ባለ ልጅም ታደርገዋለህን? ሶስት አማልክትንም የምታምን ነህና ክፉ ነገር ነውና ይህን ስድብ ትተህ እኔን ስማኝም አለው። ያ የተፈረደበትም እንዲህ ብሎ መለሰለት፣ እኛ የክርስቲያን ወገኖች ሶስት አማልክትን የምናመልክ ከሃዲያን አይደለንም፣ አንድ አምላክ እናመልካለን እንጂ። ይኸውም አብ፣ ወልድ፣ መንፈስ ቅዱስ ነው። ወልድ ከአባቱ ከእግዚአብሔር ልዩ አይደለም፣ የራሱ ቃል እንጂ። መንፈስ ቅዱስ ሕይወቱ ነው። የሃይማኖታችን ምስጢር ከእናንተ የተሰወረ ድንቅ ነው። ዛሬ ለአንተ ልብህ ጨለማ ነው፣ በውስጥ የሃይማኖት ብርሃን አልበራም። በኋላ ግን ልብህ በርቶልህ እንደ እኔ ስለ ክርስቶስ ስም በመጋደል መከራውን ትቀበላለህ። ያም ወጣት እስላም በሰማው ጊዜ እጅግ ተቆጣ። ጫማውንም ከእግሮቹ አውጥቶ አፉን ፊቱንና ራሱን ጸፋው። ይህ የምትለው ከእኔ ዘንድ አይደረግም እያለ አብዝቶ አሰቃየው። የተከበረውም ሰማዕትም ይህን ያልኩህን አስበህ የምትጸጸትበት ጊዜ አለ አለው። በዚያን ጊዜ ራሱን በሰይፍ ቆርጠው ስጋውንም ከእሳት ማንደጃ ውስጥ ጨመሩ። ከዚህ በኋላ እሳቱ ከፍ ከፍ ብሎ እንደ ታላቅ አጥር ሆነ። የንጉሱን ወታደሮች እየጠበቁት 3 ቀን ኖረ። ከዚህ በኋላ ከቶ እሳት ምንም አይነካውም። እንደ ተፈተነ ወርቅ ሆኖ ስጋውንም አገኙት። ይህንንም ለንጉሥ ነገሩት፣ እርሱም እንዲቀብሩት አዘዘ። ያም ወጣት እስላም ግን እያዘነ ወደ ቤቱ ገባ። እርሱ ክርስቲያን እንደሚሆን ስለተነገረው ከሐዘኑ ብዛት የተነሳ የማይበላ የማይጠጣ ሆነ። እናቱንና ወንድሞቹን ወደ እርሱ ተሰብስበው የማትበላ የማትጠጣ ለአንተ ላይ የደረሰ ምንድን ነው አሉት። ክብር ይግባውና ለጌታችን ኢየሱስ ክርስቶስ ምስክር የሆነ የተናገረውን ነገራቸው። እነርሱም ይህ አሳች የተናገርከው ተወው፣ በልብህ አታስበው እያሉ አጽናኑት። እርሱ ግን ከቶ ምንም አልተጽናናም። በዚያ ወራት ወደ ሐሰተኛ ነቢያቸው መቃብር ለመሄድ የሚሹ ሰዎችን አይቶ ከእሳቸው ጋር መሄድ እፈልጋለሁ ብሎ ለአባቱ ነገረው። አባቱም እጅግ ደስ ብሎት የሚበቃውን ያህል የወርቅ ዲናር ሰጠው። ለወዳጁም አደራ ብሎት ሰጠውና አብሮት ሄደ። በሌሊትም ሲጓዝ እነሆ ብርሃን የለበሰ አረጋዊ መነኮስ ተገለጸለት። በፊቱም ቆሞ ትድን ዘንድ ና ተከተለኝ አለው። እንዲህም ሁለተኛም ሶስተኛም ተገልጦ ተናገረው። በደረሰ ጊዜ ስራቸውን ፈጽመው ወደ ሀገራቸው ተመለሱ። 7 ቀን ያህል ተጓዙ። እነሱ በሌሊት ሲጓዙ ስለ ስጋዊ ግድጃ ያ ወጣት ከግመል ላይ ወርዶ ለመጸዳዳት ዘወር አለ። ባልንጀሮቹም በበረሃ ውስጥ ትተውት ሄዱ። ከእሳቸው ጋር የሚጓዙ መስሏቸው ነበርና በተነሱም ጊዜ ተቅበዘበዙ፣ ወዴት እንደሚሄዱም አላወቀምና አራዊት እንዳይበሉት ፈርቶ ደነገጠ። በዚያን ጊዜ በምስር አገር በአባቱ ቤት አቅራቢያ ያለች የሰማዕት የቅዱስ መርቆሬዎስ ቤተ ክርስቲያን አስታውሶ በልቡ እንዲህ አለ፣ ሰዎች ሁሉ በእርሷ ዘንድ እየተሳሉ ይፈጸምላቸዋል። በዚያን ጊዜ የክርስቶስ ምስክር መርቆሬዎስ ሆይ፣ በዚህ በረሃ ካሉ አራዊት አፍ በዛሬዋ ሌሊት ካዳንከኝና ያለ ጥፋት ካወጣኝ እኔ ክርስቲያን እሆናለሁ ብሎ ተሳለ። ወዲያውኑ መልአኩ የሚያምር ጎልማሳ የከበረ ልብስ የለበሰና የወርቅ መታጠቂያ በወገቡ የታጠቀ በፈረስ ተቀምጦ ወደ እርሱ መጣና አንተ ከወዴት ነህ? እንዴት በዚህ በረሃ ውስጥ ጠፋህ? አለው። ወጣቱም ስለ ስጋ ግድጃ ከግመል ላይ ወረድኩኝ፣ ባልንጀሮቼ ትተውኝ ሄዱ አለው። በል በፈረሱና በኋላዬ በፈረሱ ላይ ተፈናጠጥ አለው። በዚያን ጊዜ ወደ አየር በረረ። በምስር አገር ወዳለች የቅዱስ መርቆሬዎስ ቤተ ክርስቲያን እንደ ዓይን ጥቅሻ አደረሰውና እንደ ተዘጋች በውስጧ አስገባው። ከፈረሱም ላይ አውርዶ በዚያ ቆሞ ወደ መጋረጃ ውስጥም ገብቶ ከእርሱም ተሰወረ። የቤተ ክርስቲያን መጋቢ በሌሊት በመጣ ጊዜ ቤተ ክርስቲያኒቱን ከፍቶ ሲገባ ይህን ወጣት ከመካከል ቆሞ አገኘው። ደንግጦ ሊጮህ ፈለገ። ጠቀሰውና ወደ እኔ ዝም ብለህ ና አለው። ወደ እርሱ ሲቀርብ ይቺ ቦታ የማን ናት አለው። የቤተ ክርስቲያኒቱ መጋቢም ይቺ በምስር አገር ያለች የቅዱስ መርቆሬዎስ ቤተ ክርስቲያን ናት። አንተን ግን ልቡ እንደ ጠፋ ሰው ስትናገር አይሃለሁ። ከዚህ ምን አመጣ አሁን ንገረኝ አለው። ወጣቱም እንዲህ ብሎ መለሰለት፣ ልቤ እንዴት አይጠፋ? እኔ በዛሬው ሌሊት በእገሌ በረሃ ሳለሁ ፈረስ ላይ የተቀመጠ ሰው ተገለጠልኝና ከኋላው በፈረሱ አፈናጠጠኝ፣ ከዚህም አድርሶ ተወኝ አለው። መጋቢውም የዛችን በረሃ ስም በሰማ ጊዜ አደነቀ። እንዲህም አለው፣ ልብህ ጠፍቷል በማለቴ መልካም የተናገርኩ አይደለም፣ የምትናገረው አታውቅምና። የዚህ በረሃ መጠኑ የ22 ቀን ጉዞ የሚያስጉዝ ስለሆነ በእርግጥ አንተ ወንበዴ ነህ። የቅዱስ ሰማዕት መርቆሬዎስ ኃይል ያለ ገመድ አስሮሃል። እርሱ የዚህን ዓለም ክብር ንቆ የተወ ክብር ይግባውና ስለ ክርስቶስ ስም ከሃዲዎች ጽኑ ስቃይ አሰቃይተው የገደሉት ክርስቶስም በመንግስቱ ውስጥ የተቀበለው በቦታዎች ሁሉ አብያተ ክርስቲያንን ታነጹለት፣ በውስጣቸውም እግዚአብሔርን ያመሰግኑታል። እርሱ መርቆሬዎስ ለተማጸነበት ሁሉ ይማልዳልና ድንቆች የሆኑ ታላላቅ ተአምራትንም ያደርጋልና። ያም ወጣት መጋቢው መልኩ እንዴት ነው? ምን ይመስላል አለው። መጋቢውም አካሉ አንተን ይመስላል አለው። ይህንንም ብሎ ወደ ስዕሉ ወስዶ ገልጦ አሳየው። ወጣቱም በእገሌ በረሃ የታየኝ በእውነት ይህ ነው፣ በፈረሱም ላይ አፈናጦ ወደዚህ ያደረሰኝ ይህ ነው። እነሆ ታጥቋት በወገቡ ላይ ያየኋት የወርቅ መታጠቂያው ይህች ናት። ስማይ ልንገርህ፣ እኔ በዚያ አገር የምኖር አባቴም ስሙ ረጋ የሚባል መስፍን የሆነ እስላም የሆንኩ ነኝ። ክርስቲያንም ለመሆን ይህች ምልክት ትበቃኛለች። አሁን በቦታ ውስጥ ሰውረኝ፣ ለማንም ስራዬን አትግለጥ። የክርስትናን ትምህርትን አስተምሮ የእግዚአብሔርን መንገድ የሚመራኝን አምጣልኝ አለው። እርሱም ያለውን ሁሉ አደረገለት። የክርስትናን ጥምቀትንም አጠመቀው። ከዚህ በኋላ ወደ ነቢያቸው መቃብር የሄዱ እሊያ እስላሞች በአንድ ወራቸው ደረሱ። ዘመዶቻቸው ሊቀበሏቸው ወጡ። ይህን ወጣት የመስፍን ልጅ ግን አላገኙትም። አባቱም አደራ ያስጠበቅኩትን ወዳጁን በጠየቀው ጊዜ እርሱም በበረሃ ውስጥ ቀርቶ እንደጠፋ እያለቀሰ ነገረው። አባቱም በሰማ ጊዜ ልብሱን ቀዶ አለቀሰ። እንዲሁም ቤተሰቦቹም ሁሉም 40 ቀን ያህል አለቀሱለት። ከዚህ በኋላ በጠዋት ከቤተ ክርስቲያን ሲወጣ ይህንን ክርስቲያን የሆነውን ወጣት አንድ እስላም አየው። ወደ ወላጆቹም ሂዶ እንዲህ ብሎ ነገራቸው። ልጃችሁ በበረሃ ውስጥ የሞተ ከሆነ በመርቆሬዎስ ቤተ ክርስቲያን ደጅ ያየሁት እርሱን ባልመሰለኝ ነበረ። እስቲ ሄዳችሁ እናረጋግጥ። በሰሙም ጊዜ በስውር ሄደው ፈለጉት፣ አግኝተውት ይዘው ወሰዱት። እንዲህም አሉት፣ በወገኖቻችን መካከል ልታሳፍረን ይህን የሰራኸው ምንድን ነው አሉት። እርሱም እኔ በሕያው በእግዚአብሔር ልጅ በጌታዬና በፈጣሪ በኢየሱስ ክርስቶስ የማምን ክርስቲያን ነኝ ብሎ መለሰላቸው። ይህንን ሲል ታላቅ ስቃይን አሰቃይተው ከጨለመ ጉድጓድ ውስጥ ጣሉት። ሽንታቸውን በላዩ እየደፉ የቤት ጥራጊውን እያፈሰሱበት ያለ መብልና ያለ መጠጥ በዚያ 7 ቀንና ሌሊት ኖረ።
እናቱ ግን ቀንም ሌሊትም በላዩ የምታለቅስ የሆነች፣ ከለቅሷም ብዛት የተነሳ ከጉድጓዱ አውጥተው እኛ ወደማናየው ቦታ ሂድ አሉት። ወዲያውኑን ወደ አስቄጠስ ገዳም ሄዶ በዚያ እያገለገለና እየተጋደለ 2 ዓመት ኖረ። ከዚህ በኋላ በላዩ የትንቢት ጸጋ ያደረበት አንድ መነኮስ ወደ ምስር ከተማ ሂዶ ሃይማኖት የምትገልጽ በቀር በዚህ መኖር ለአንተ አይጠቅምህም አለው። ወዲያውኑ ተነስቶ ወደ ምስር ከተማም ሄደ። አባቱም ባየው ጊዜ ሐኪም ወደሚባል ንጉሥ ወስዶ ይህ ልጃችን ነበረ፣ የእስልምና ሃይማኖትን ትቶ ወደ ክርስቲያን ሃይማኖት ገብቷል አለው። ንጉሱም ስለ አንተ የሚነግሩት እውነት ነውን አለው። እርሱም በበረሃ ውስጥ ሳለ በሌሊት ቅዱስ መርቆሪዎስ እንደተገለጸለትና ከእርሱ ጋር በፈረስ እንዳስቀመጠው በምስር አገር ወዳለች ቤተ ክርስቲያን የ22 ቀን መንገድ እንደ አይነ ጥቅሻ አድርሶ ከውስጧ እንደ አስገባውም ስዕሉን ደግሞ አይቶ ያመጣው እርሱ መሆኑን እንደተረዳ ለንጉሱም ነገረው። ንጉሱም በሰማ ጊዜ እጅግ አደነቀ፣ ታላቅ ፍርሃትን አደረበት። አደርግልህ ዘንድ የምትሻውን ለምንልኝ አለው። እርሱም በቅዱስ መርቆሬዎስ ስም ዳግመኛም በመላእክት አለቃ በቅዱስ ሚካኤል ስም ቤተ ክርስቲያን እንድሰራ ታዝልኝ ዘንድ እሻለሁ አለው። ንጉሱም በአስቸኳይ እንዲታነጽለት አዘዘለት። በውስጣቸውም ታላላቅ የሆኑ ድንቆች ተአምራት ተገለጡ። እርሱም አበምኔቱም ሆኖ ወደ እርሱ ብዙዎችን መነኮሳት ተሰበሰቡ። 2 ድርሳናትንም ደረሰ። በዚያንም አስተምሮ ወደ ቀናች ሃይማኖት መለሳቸው። እግዚአብሔርን አገልግሎ በሰላም አረፈ። በዚህ መነኮስ የክርስትና ጥምቀትን በተቀበለ ጊዜ ያወጡለት ስም ዮሐንስ ነው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ መርቆሬዎስ ጸሎት በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የአቃራዎስና የሮማኖስ መታሰቢያቸው ነው። በረከታቸው ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። ሁላችንም በያለንበት እግዚአብሔር ይጠብቀን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ክፉን ያርቅልን፣ መልካሙን ያምጣልን። ሰማዕቱ ኃያሉ ገናናው ቅዱስ መርቆሬዎስ ከታሰርንበት እስራት ያስፈታን፣ ከተጨነቅንበት ጭንቀት ያውጣን። በእኛ ላይ የሚበረታቱብን ክፉ መናፍስትን የሚልኩብን ሁሉ ሰማዕቱ ቅዱስ ፈጣኑ ኃያሉ ቅዱስ መርቆሬዎስ ፈጥኖ በፈረሱ በጦር ወግቶ ይጣልልን። ለባሲሊዮስ እንደደረሰለት ለእኛም ይደርስልን ዘንድ የአምላክ በጎ ፍቃድ ይሆን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን ታደርሱ ዘንድ በሰማዕቱ በቅዱስ መርቆሬዎስ ስም ጠይቃችኋለሁ። እንግዲህ መርቆሬዎስ ዛሬ ዓመታዊ ክብረ በዓሉ ነው። ይህም በማድረጋችሁ ብዙ እንደምታተርፉ ተስፋ አደርጋለሁ። እንግዲህ የጀመርነው ይችን የቤተ ክርስቲያንን ስራ የሁላችንም ስራ ነች። ብዙዎቻችሁ እየላካችሁ ነው። ቀጥሉ ቀጥሉ፣ አሳስባችኋለሁ። በቅርብ ቀን ደግሞ bank statement ኡን ደግሞ አምጥቼ አሳያችኋለሁ ማለት ነው። ክብር ያደለልን ለሁላችሁም፣ በወጣ ይተካ፣ በወጣ ይተካ። በእውነት በዛሬው ዕለት ደግሞ የጻድቁን እንግዲህ ምስክርነት እኔም በዚሁ መናገር ፈልገው ቅዱስ አባታችን ተክለ ሃይማኖትና ቅድስት ክርስቶስ ሰምራ የሰራችው ታላቅ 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 ተአምር እህታችን ደውላ ነበር ያገኘችኝ። ስማቸውን ጠርታ ጸበሉን አዘጋጅታ ስማቸውን እየጠራች በመጠመቋ ከእሷ ላይ የነበሩ ክፉ መናፍስት ሁሉ ተወግዶላታል። እግዚአብሔር ይመስገን። አሁንም ደግሞ እናንተ ይህ ሰማዕት ገናና ኃያል ፍጡነ ረድኤት ነው፣ ፈጣን ረዳት ነውና በለጋ እድሜው ክርስቶስን ያፈቀረ፣ ከክርስቶስ ጋር የኖረ፣ ስለ ክርስቶስ የመሰከረ፣ እንዳያችሁት ሰማዕትነቱ በቀላል አይደለም፣ ዋጋ ከፍሎበታልና ይህን እናንተም ሁላችሁም ተጠቀሙበት። ለእነዚህ የጣራ ገዳም ደግሞ እጃችሁን መዘርጋት እንግዲህ እንዳትተው በሰማዕቱ በቅዱስ መርቆሬዎስ ስም እጠይቃችኋለሁ። አመሰግናለሁ። ክብር ያደለልኝ።
ባል ልጅ ነበረው። ይህም ልጅ ፈረስ ግልቢያን፣ ጦር መወርወርን ሁሉ ይችል ነበረ። የልቡ አስተሳሰብን በጣም ቅን ነበረ። ጲስጦስ ግን ማንም ሳያውቅበት በስውር በጨከነ ልብ በጌታችን የሚያምን ሆነ። በልጁ ፒሎፒያደር ላይም ዘወትር ቅዱሳት መጻሕፍትን የሚያነብ ሆነ። የእግዚአብሔርን ስምም ያጠና ዘንድ በእርሱም ያምን ዘንድ ዘወትር ያዘው ነበረ። የዚህ ልጅም መልኩ የሚያምር፣ ፊቱም እንደ ፀሐይ የሚያበራ፣ ስጋውም የነጻ፣ ሰውነቱም ደስተኛ ነበረ። ጾምና ጸሎት ምጽዋትንም በጣም ያዘወትር ነበረ። ለተቸገሩትም ይሰጥ ነበረ። የእግዚአብሔር እንግዳ ይወድ ነበረ። ለድሆችና ለችግረኞችም የሚራራ ነበረ። አባቱ እና እናቱ ግን ሴትን ያገባ ዘንድ ሁል ጊዜ ይለምኑት ነበረ። እርሱ ግን ሴት ማግባትን እምቢ አለ። ከዚህ በኋላ አባቱ ሞተ። አባቱ ከሞተ በኋላ ንጉሱ ጠርቶ በአባቱ መንበር አስቀመጠው። ስሙንም መርቆሬዎስ አለው። ንጉሱም እጅግ ይወደው ነበረ። እንግዲህ ባለ ግብርም ሳለ ዕድሜው 25 ዓመት ሆነ። የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸለት። ሰይፍም በእጁ ነበረ። እንዲህም አለው፦ መርቆሬዎስ ሆይ፣ ሰላም ላንተ ይሁን፣ ጽና እንጂ አትፍራ፣ ጠላትህም ድል ንሳ አለና ሰይፉንም ሰጠው። ከጥቂት ቀን በኋላ በርበረ የሚባል ጠላቶች መጥተው ወደ ንጉሥ ዳኪዎስ ሀገር ደረሱ። ብዙዎቹንም ማረኩ። ዳኪዎስም ሰራዊቱንም ሰበሰበ፣ ሊገናኛቸውም ወጣ። ቅዱስ መርቆሬዎስ በመካከላቸው ቆመ። ሰይፉንም እንደያዘ የበርበር ሰራዊት ወደ አሉበት ገባ። ንጉሳቸውንም ከታላላቆቻቸው ጋር ገደለው። ከሰራዊቶቻቸውም ብዙዎቹንም ገደለ፣ ብዙዎቹን አባረረ። ዳኪዎስ ግን ቅዱስ መርቆሬዎስ የበርበር ሰዎችን ድል ባደረገ ጊዜ በታላቅ ደስታ ተመለሰ። ቅዱስ መርቆሬዎስን ጠራውና ታላቅ ሀብትን፣ ወርቅና ብርን፣ የተለያዩ ልብሶችን፣ ፈረሶችን፣ ግመሎችን፣ ብዙዎች ባሪያዎችን፣ ሌሎችን ብዙዎች ንብረቶችን ሰጠው። ከባለሟሎችና በታላላቆች መኳንንት መሳፍንት በላይ አድርጎም ሾመው። በመንግስቱ ውስጥ ላለው ሁሉም አለቃ አደረገው። ንጉሱም የእሱ የሆኑትን ሁሉ ከቃሉ እንዳይተላለፉ አዘዛቸው። ቅዱስ መርቆሬዎስ በታላቅ ክብር ወደ ቤቱ ተመለሰ። በነጋም ጊዜ መሳፍንቱንና የመንግስቱን ታላላቆች ሁሉ ንጉስ ጠራ፣ እንዲህም አለው፦ ወደ አማልክቶችና ሂደን ልንሰዋላቸው ዕጣንን ልናሳርግላቸው ይገባልና እነርሱም በጠላቶቻችን ላይ ድልን ሰጥተውናልና ጠላቶቻችን በእርሱ ላይ ደግሞ ገድለናቸዋል፣ ድልም እናደርጋለን፣ አባረናቸዋል። ይህንንም ብሎ ንጉሱ ለመንግስቱ ታላላቅ ጋራ ተነስቶ ወደ አማልክቶች ሄደ። ቅዱስ መርቆሬዎስ ግን ወደ እነርሱ እንዳይሄድ ወደ ኋላ ይቆም ነበረ፣ እንዳይራመድም ፈረሱን ይገታ ነበረ። እነርሱም በሄዱም ጊዜ ቅዱስ መርቆሬዎስ ወደ ቤቱ ተመለሰ። ንጉሱም ሰራዊቱም አንዱ ወደ ንጉስ መጣና ንጉስ 1000 ዓመት ንገስ፣ ይህ መኳንንት መሳፍንትም ላይ አክብረ የሾምከው ብዙ ሀብትንና ንብረትን የሰጠኸው መርቆሬዎስ ግን ላንተ መታዘዝን እምቢ አለው፣ ቃሉንም አልሰማም፣ ለአማልክቶችም አልሰገደም አሉት። ንጉሱም አንተ ክፉ ሰው፣ በመርቆሬዎስ ላይ የምትናገረው ነገር አልሰማህም፣ ከእርሱ ጋራም ጠብ እንዳለ ንገረንና እንወቅ። ነገር የታመነ ከሆነ ግን በእኛና ታላቅ ሀብትንና በሰጡን አማልክቶች ላይ ቀንተሃልና ነገር ሐሰት ከሆነ በአንተ ላይ ታላቅ ቅጣትን እናዛለን አለውና ቅዱስ መርቆሬዎስ ወደ እርሱ እንዲመጣ ላከ። ቅዱስ መርቆሬዎስ እኔ ደክም ያለሁና ወደ አንተ መምጣትን አልችልም አለ። ንጉሱም መልእክተኞቹን በጦር ድካምና ትንሽ ያርፍ ዘንድ ተውት አላቸው። ከነጋ በኋላ ቅዱስ መርቆሬዎስ መጣና በንጉስ ፊት ቆመ። ንጉሥ ዳኪዎስም
መርቆሬዎስ ሆይ ስለዚህ ብዙ ገንዘብ የሰጠህንህን ስለ እርሱ ክፉ ከፍ ያደረገንልህን ስለ እርሱ ያከበርንህን ከፍ ከፍ ያደረግን እውነቱን ክደኸዋልን? አማልክቶቻችን ኃይልና ብርታቱን እንደሰጡህና በጦርነት ውስጥም ጠላቶችን እንደገደልክ እንዳባረርካቸው አታውቅንም? ለአንተስ የሚገባ ለአማልክቶች ልትሰዋ መስዋዕትን ዕጣንንም ልታሳርግላቸው ልትሰግድላቸው ነው አለው። ቅዱስ መርቆሬዎስ አንተ የሰጠኸኝ ሀብት ሁሉ ወደ አንተ ይመለስ፣ አንተም የምትወደኝ የኃጢአት ፍቅር ነው። አምላክ የምትለው አጵሎን ፍጹም ድንጋይ ነው፣ ራሱን ማዳንም አይችልም። ረዳህ ትላለህ እንጂ እርሱ አልረዳኝም፣ እኔም አላውቀውም አልሰግድለትምም። መልአኩን ልኮ ያዳነኝን የረዳኝንም የማምንበትን የምሰግድለት በእርሱ አምኜ ስለ ስሙ የምሞትለት ምስጋና ይገባውና ጌታዬና መድኃኒቴ ኢየሱስ ክርስቶስ ነው አለው። ይህንን ብሎ ልብሱን አወለቀ፣ የወርቅ ትጥቁንም ፈታም። በንጉሱ ፊትም ወረወረና ይኸውልህ የሰጠኸኝ ገንዘብን ውሰድ አለው። በዚያን ጊዜ ንጉሱ ተቆጥቶ አስሮም በተፈተለ ደግሞ መግረፊያ ሊገርፈው ወደደ። እንደ ክረምትም ውሃ ደሙ በምድር ላይ ደግሞ እስኪጎርፍ ድረስ ገረፈው። ወደ እስር ቤትም አስገቡት። በራት ጊዜም ንጉሥ ለቅዱስ መርቆሬዎስ ባሰበ ጊዜ ስለ እርሱ አዘነ። የሚጣፍጥ ምግብንና መጠጥንም እንዲወስዱለት ቁስሉንም አጥበው ደስ እንዲያሰኙት አዘዘ። እንዲህም አሉት፣ ግርፋትህ ይድናል፣ ቁስልህም ይደርቃል። አንተ ግን የምንልህን ስማ፣ ለአማልክቶችም ሰዋ፣ ስጋህንም በከንቱ አትጉዳ። እኔም እወድሃለሁ፣ ቅጣትህንም አልፈልግም ብሎ ላከላቸው። ቅዱስ ግን ነገራቸውን አልሰማም፣ መብላቸውንም አልበላም፣ መጠጣቸውም ቢሆን ምንም አልጠጣም። በነጋ ጊዜ ቅዱስ መርቆሬዎስ ወደ ወንጀለኛው ንጉሥ ፊት አመጡት። ንጉሡ መርቆሬዎስ ሆይ ስራዬ እንዳለህ አወቅኩ፣ ስራዬ ከሌለህማ ቁስልህን ማን አዳነህ አለው። ቅዱስ መርቆሬዎስም ለእኔስ ስራዬ የለኝም፣ ያዳነኝም ሁሉን የሚችል ጌታዬና አምላኬ ኢየሱስ ክርስቶስ ነው አለው። ንጉሡም ይህን ቃል ተወና ነገሬን ስማ፣ ለአማልክቶችም ሰዋ፣ እኔም የመንግስቴን እኩሌታ ልስጥህ፣ ልጄንም ላጋባህ፣ በታላቁ አምላክ በአጵሎን ማልኩ፣ በመንግስቴ ውስጥም ከእኔ ጋር ትሆናለህ፣ ስጋህንም በቅጣት አታጥፋለው። ቅዱስ መርቆሬዎስም የፈለግከውን አድርግ እንጂ እኔስ አምላኬ ኢየሱስ ክርስቶስ አልተውም አለው። በዚያ ጊዜ ንጉሡ የራሱን ቆዳ ገፈው በላዩ እሳቱን እንዲያነዱበት አዘዘ። በራሱ ላይ የእሳት ፍህም ደግሞ ጨመሩበት። የመላእክት አለቃ ቅዱስ ሚካኤል በሰማይ ወደ ቅዱስ መርቆሬዎስ ወረደና የእሳቱን ፍህም አጠፋው፣ ምንም አልነካውም። ወንጀለኛው ንጉሥም የብረት አለንጋ እንዲያመጡና ቅዱስ መርቆሬዎስም በዚያ ላይ ደግሞ እንዲያስተኙት በታቹም ደግሞ እሳቱን እንዲያነዱ አዘዘ። እንዲሁም ደግሞ አደረጉበት። ቅዱስ መርቆሬዎስ ሁሉን ታገሰ፣ ያልቻለውም ቅጣትም የለም። በዚያን በኋላ ንጉሡ እጁን እግሩን እንዲያስሩ ታዘዘ። በፈረስ ጅራትም አስረው በሀገሩ ጥጋጠግ እንዲጎትቱ የእስር ቤትንም እንዲያገቡ ታዘዘ። እንዲህም አደረጉበት። የመላእክት አለቃ ቅዱስ ሚካኤል ያጽናናው ነበረ። የንጉሱ ታላላቅ ሰራዊቱ መሳፍንቱም ማለዳ ወደ ቅዱስ መርቆሬዎስ በእስር ቤት እያለ ሄዱና ይህን ሁሉ መከራ ስትቀበል ስናይ ወዮልን። አሁንም ደግሞ የምንነግርህ ስማ፣ ለሰውነትህም ራራ፣ በዚህ ቅጣትም ስጋህን አትጉዳ አሉት። ወደ መኮንኑም ተመልሰው በታላቅ ድምፅ ጮኹ፣ እንዲህም አሉት፦ ዳግመኛ መርቆሬዎስ በፊታችን ትቀጣው ዘንድ አንተውህም፣ ነገራችንም ባትሰማ ግን ደግሞ ብቻህን ትተንህ ወደ ወደድንህ እንሄዳለን አሉት። በዚህ በኋላ ምስጋና ይግባውና ጌታችን ኢየሱስ ክርስቶስ በእስር ቤት ውስጥ በኪሩቤል ላይ ተቀምጦ ለቅዱስ መርቆሬዎስ ታየው። ኪሩቤል የተሸከሙት መንበር እሳት ነበረ። ቅዱስ መርቆሬዎስ እንዲህ አለው፣ እኔ የመረጥኩ በወንጀለኞች ነገስታት ፊት በእኔ ያመንክ መርቆሬዎስ ሆይ ሰላም ላንተ ይሁን። ስምህንም በሕይወት መጽሐፍ ጽፌልሃለሁ። ድንቅ ድንቅ የሆኑ ሶስት አክሊላትንም አዘጋጅቼልሃለሁ። አንዱን ስለ ንጽሕና፣ አንዱን በስሜ ስላመንክ፣ አንዱን ስለ ስሜ ደምህን ስላፈሰስክ አለው። ዳግመኛ መድኃኒታችን ኢየሱስ ክርስቶስ ቅዱስ መርቆሬዎስን እንዲህ አለው፣ በስምህ ቤተ ክርስቲያን የሰራውን እኔ መንግስተ ሰማያትን ከአብርሃምና ከይስሐቅ ጋር የማያረጅና የማይጠፋ ቤትን እሰራለታለሁ። ለቤተ ክርስቲያን ዕጣንን፣ ቁርባንን፣ መብራትን ቢሆን የሚሰጥ እኔ የጻድቁ የአቤል መስዋዕት የመቶ አለቃ ቆርኔሌዎስን ጸሎት የተቀበልኩ ልመናውን ሁሉ እቀበለዋለሁ። ልጁንም በስምህ የሚጠራ ቢሆን በመንግስተ ሰማያት ዋጋውን እሰጠዋለሁ። የገድልህን መጽሐፍ የሚጽፍ ወይም በቤቱ ውስጥ የሚያስቀምጠውን የሚያነበውን የሚያስነበበውን የሰማውን ያሰማውን ሁሉ በቤቱ ውስጥ ሕመም፣ ቸነፈር፣ ረሃብ፣ ጠም አይሆንም።
በውስጡም በረከት ያድራል። ጌታችን ይህንን ሁሉ ብሎ ለቅዱስ መርቆሬዎስ ሰላምታ ሰጠውና በታላቅ ክብር ምስጋና ወደ ሰማይ አረገ። ከነጋም በኋላ ወደ ወንጀለኛው ንጉሥ ዳኬዎስ ቅዱስ መርቆሬዎስ ከእስር ቤት አውጥተው ያመጡት ዘንድ ወደዱ። ወስደው ደግሞ ከአንዱ ወንዝ ወደ አንዱ ወንዝ እንዲያዞሩት ከዚያም ደግሞ አንገቱን በሰይፍ እንዲቆርጡ አዘዘ። እጆቹና እግሮቹን በሰንሰለት እንደታሰሩ ማውጡት። ሲሄድም ከብረቱ ክብደት የተነሳ ወደቀ። ቅዱስ መርቆሬዎስ ቆመና እጁን ዘርግቶ ወደ እግዚአብሔር ጸለየ፣ እንዲህ አለ። ዓለምን ሁሉ የያዝክ አብ ሆይ አመሰግንሃለሁ። ዳግመኛም ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ እንደሚያርግ እንደ ንጹሕ ዕጣን ነፍሴን ተቀበል። ዳግመኛም ስጋዬን የሚጠብቅ የመላእክት አለቃ ቅዱስ ሚካኤል ትልክልኝ ዘንድ እለምንሃለሁ። ዳግመኛም ጌታዬ ኢየሱስ ክርስቶስ ሆይ የስጋዬን በደን አልብሶ ገንዞ ወደ ወደድኩት ቦታ ተሸክሞ የሚወስደኝን ትሰጠኝ ዘንድ ስጋዬን በአንተ ዘንድ የተዘጋጀ ይሆን ዘንድ እለምንሃለሁ። አንተም በስሜ የሚማጸኑትን ልጆቻቸውን የልጅ ልጆቻቸውን አጽና። ዳግመኛም ስጋዬ በተቀመጠበት ቦታ ርኩስ መንፈስ እንዳይኖር ጦር፣ ሰልፍ፣ ክርክር፣ ፍጀታ እንዳይሆን እለምንሃለሁ። ለአንተም ቸር የሚሆን አባት ወደ ጋራ ማህያዊ ከሚሆን ከመንፈስ ቅዱስ ጋራ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን።
በወንጀለኛው ንጉሥ በኡልያኖስ ዘመነ መንግስት ሁለት ኤጲስቆጶሳት ነበሩ። የአንዱም ስም ባሲሊዮስ የሁለተኛውም ስም ጎርጎሪዮስ ነበረ። ይህም ለባሲሊዮስ ወንድሙ ነው። ኡልያኖስም ጠራና ለረከሱ ጣዖቶች እንዲሰግዱ አዘዛቸው። እነርሱም እምቢ፣ እኛ ለረከሱ ጣዖቶች አንሰግድም አሉ። ከዚህ በኋላ ንጉሱ ወደ ጦር ሊሄድ ወደደ። ኤጲስቆጶሳቱንም እንዲህ አላቸው፣ በአምላኬ አጵሎን ማልኩ፣ እኔ ከጦር በሰላም ብመለስ እናንተም ለአምላኬ ለአጵሎን ባትሰግዱ ታላቅ ቅጣትን እቀጣችኋለሁ፣ አንገታችሁንም ቆርጣለሁ አላቸው። ኤጲስቆጶሳቱም አሉት፣ በሰላም ከተመለስክ በእኛ ላይ የወደድከውን አድርግ አሉት። እስኪመለስ ወደ እስር ቤት እንዲያስገቧቸው አዘዘ። ወደ እስር ቤትም አስገቧቸው። በእስር ቤት ውስጥም በእንጨት ላይ ተሰቅሎ የቅዱስ መርቆሬዎስን ስዕል ነበረ። ሁለቱም ኤጲስቆጶሳት ወደዚያ ስዕል ቆሙ። ወደ እግዚአብሔርም ጸለዩ እንዲህ አሉ። እግዚአብሔር የመረጠ ቅዱስ መርቆሬዎስ ሆይ እኛ ወደ አንተ ተማጽነናል። ከዚህ አትጣለን፣ አትናቀንም። ያን ወንጀለኛ ንጉሥ ወደ እኛ አትመልሰው፣ እንዳያሰቃየን እኛ ቅጣትን ስቃይን መታገስ አንችልም፣ ስጋችን ደካማ ነው አሉ። ጸሎታቸውን ከጨረሱ በኋላ ተኙ። በሌሊት እኩሌታም ይጸልዩ ዘንድ ተነሱ። ያን ስዕል ቢያስተውሉ ከነበረበት ቦታ አላገኙትም። እጅግም አደነቁ። በነጋም ጊዜ ያን ስዕል አዩት፣ እንዲህ አሉት፣ የእግዚአብሔር ቅዱስ ሆይ ያን ወንጀለኛ ንጉሥ ገደልከውን? ያን ጊዜ ያ ስዕል አዎን እንደሚል ሰው አንገቱን ዘንበል አደረገ። ያ ከሃዲ ንጉሥ በፈረሱ ላይ ተጭኖ ሲንጠራራ ሳለ ቅዱስ መርቆሬዎስ ወደ እርሱ ደረሰ። ያን ወንጀለኛ ንጉሥም ፈረሱ ተናገረው፣ እንዲህ አለው፣ ንጉሥ ሆይ ከእኔ ላይ ውረድ፣ አንተም መሸከምም አልችልም፣ ታላቅ ኃይልን አይቻለሁና አለው። ቅዱስ መርቆሬዎስ ወደ እርሱ በደረሰ ጊዜ ፈረሱ ወደ ምድር ቀላቀለው። ቅዱስ መርቆሬዎስም በጦር ወግቶ ገደለው። ቅዱስ ባሲሊዮስንና ቅዱስ ጎርጎሪዮስን ከእጁ አዳናቸው። ስለዚህ ልዑል እግዚአብሔርን አመሰገኑት። ቅዱስ መርቆሬዎስም ከፍ ከፍ አደረጉት፣ እንዲህ አሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ለበረከት ታምር አነባለሁ። ልመናው በረከቱ ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑርና ሰማዕቱ ቅዱስ መርቆሬዎስ ያደረገው ታምሬ ነው። አብያተ ክርስቲያናትም ከታነጹ በኋላ የሐናጺው ወንድም የቅዱስ መርቆሬዎስን ቤተ ክርስቲያን ሊያፈርሳት ወደደ። ማፍረስ ግን አልተቻለውም። እንዲህ እያሰበም ብዙ ዘመን ቆየ። ይዋጋ ዘንድ ወደ ጦርነት መሄድንም አልተወም፣ ፈጽሞ አረማዊ ነውና። ሲጋደል ሳለም ጠላቶቹ ወደ ታላቅ ሰልፍ ከበው አገቡት። በዚያም ጊዜ እንደ አባቱ በክፉ አሟሟት ሞተ። የቅዱስ መርቆሬዎስን ቤተ ክርስቲያን ማፍረስን ወዷልና። እርሱ ግን የቅዱስ መርቆሬዎስን ንስሐ እንዲገባና ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ወደ ማመን ይመልስ ዘንድ እስከ ብዙ ጊዜ ታግሶ ነበር። ነገር ግን በእስራኤል ላይ ልቡን እንዳደነደነ እንደ ግብጽ ንጉሥ ፈርዖን እና አምላክን የወለደች የቅድስት ድንግል ማርያም ቤተ ክርስቲያን ሊያፈርስ እንደወደደ እንደ
ንጉሥ እንደ በድላይ ልቡን አደነደነ። እመቤታችን በእግዚአብሔር ሳይሆን በጣዖቱ የሚመካ ንጉሥ በድላይን እንደ ጣለችው እንዲሁ ኃይልን የሚያደርግ ቅዱስ መርቆሬዎስ ሰማዕት ቤተ ክርስቲያኑን ማፍረስ የወደደውን ጣለው። ይህን ተአምር ያዩና የሰሙ ሁሉም ቅዱስ መርቆሬዎስ ያደረገውን ፈጽሞ አደነቁ። ኃይልን በሚያደርግ በሰማዕቱ ቅዱስ መርቆሬዎስ እጅ ኃይልን ያደርግ እግዚአብሔርን አከበሩት። ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። የይቅርታ አምላክ ይቅር ይበለን ይዘከረን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይሰጠን ዘንድ ጸሎት ልመናችን ይቀበለን ዘንድ ከቅዱሳኑ በረከት ያሳትፈን ዘንድ በአንድነት አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች ሁላችሁንም share፣ like ያደረጋችሁትን እያመሰገንኩ ያላደረጋችሁትን ሁላችሁም አሁን እንድታደርጉ በክርስቶስ ስም ጠይቃችኋለሁ። እና ሐር ለሚመስለው የተዘናፈለ ጠጉር ሰላም እላለሁ። ድንቅ ድንቅ ነገርን ተአምርን የምታደርግ ሰማዕት ሆይ ዮሐንስን በድህነት መንገድ በበረሃ እንደመራኸው እኔንም ደግሞ ልጅህን ወደ ይቅርታና ወደ እውነት መንገድ ምራኝ። ሰላም ለርእስከ ቅዱስ መርቆሬዎስ ሆይ ከመምህር ባሲሊዮስ ፊት ለማመስገን ከግንባርህ ጋራ በአንድ ላይ ዘንበል ላለው ራስ ሰላም እላለሁ። ጥበብንና እውቀትን የተመላ ሰማዕት ሆይ ጠላት ከሚበዘብዛት ዓለም ሰውረህ በፈረስህ ውሰደኝ። ሰላም ለቀራንብቲከ ቅዱስ መርቆሬዎስ ሆይ የዓይኖችህ መከለያ ለሆኑት ቅንድቦችህና ከእውነት ምንጭ የተገኘ ዜናን ለሚሰሙ ጆሮችህ ሰላም እላለሁ። ጥበብና እውቀትን የተመላ ሰማዕት ሆይ ዮሐንስን በመንገድ ላይ እንዳዳንከው እኔንም ደግሞ በረድኤትህ አድነኝ፣ ጤንነትም ስጠኝ። ሰላም ለመላትሒከ ቅዱስ መርቆሬዎስ ሆይ ከንጉሥ ዳኪዎስ ፊት የደስታ መዓዛን ለሚያሸትቱ የአፍንጮችህና ጉንጮችህ እጅ በመንሳት ሰላም እላለሁ። ብዙ ስቃይ የደረሰብህ ሰማዕት ሆይ ስንፍና የበዛበትን ዓለም በመተው የወንጌል ቃልን ለመፈጸም ከምቾት ይልቅ ድካምን መረጥክ። ሰላም ለከናፍሪከ ቅዱስ መርቆሬዎስ ሆይ የከሃዲው ዳኪዎስን ስንፍናን የጣዖቱን ጥፋት አስቀድሞ ለተናገረ አፍህና ከንፈሮች ሰላም እላለሁ። ሰማዕት ሆይ ከባድ መከራን በደረሱብህ ጊዜ በመንግሥተ ሰማይ ክብርን ታገኝ ዘንድ ስቃይ እየተቀበልክ እስከ ሞት ድረስ ታገስክ። ሰላም ለአስናኒከ ቅዱስ መርቆሬዎስ ሆይ ከበረዶ ይልቅ ለሚነጹ ጥርሶች ሰላም እላለሁ። እንደ ነጎድጓድ ለሚያጉረመርመው አንደበት ሰላም እላለሁ። ክፉ መካሪ ወገኖች ያጠፋሃቸው ሰማዕት ሆይ መታሰቢያ ለሚመጣው ትውልድ ይሆን ዘንድ ሰይፍን ከመላእክ እጅ ተቀበልክ። ሰላም ለቃልከ ቅዱስ መርቆሬዎስ ሆይ መዓዛው ያማረ እስትንፋስን በውስጡ አዋህዶ እንደ ነጎድጓድ የሚያጉረመርመው ቃልህ ሰላም እላለሁ። በጥቁር ፈረስ ላይ የምትቀመጥ ሰማዕት ሆይ የሚያስፈራ ጫካና የበደል በረሃ ደፍኖኛልና ስጋና ደም ለባሹን እኔን በፈረስህ ጫነኝ። ሰላም ለጉርኤከ ቅዱስ መርቆሬዎስ ሆይ የሰማዕትነት ስቃይ ወይንን ለቀመሰ ጉሮሮ ሰላም እላለሁ። በሰይፍ ለተቀላው አንገት ሰላም እላለሁ። እንደ ሰማዕት አለቃ በተጋድሎ የጸና ሰማዕት ሆይ ዓለምን ከሚገዛ ጠላት ሰይጣን እጅ ፈጥነህ ታደገኝ፣ ዳግመኛም ነጻ አውጣኝ።
ሰላም ለመታክፍቲከ ቅዱስ መርቆሬዎስ ሆይ፣ ከባድ የሆነ የስቃይ ቀንበርንና በሊቶስጥራ ደግሞ የተሰቀለ የክርስቶስን መስቀልን ለመሸከም ወደ ታች ላዘነበሉ ትከሾችህም ሰላም እላለሁ። ስቃይና መከራን የታገስክ ሰማዕት ሆይ፣ ስራዋ በተገለጠ ጊዜ ልትጠፋ የምትችል ነፍሴን ስቃይና ከሞት ወጥመድ ፈጥነህ ሰውራት። ሰላም ለዘባንከ ቅዱስ መርቆሬዎስ ሆይ፣ ከደረትህ በታች ደግሞ እስጢፋ እስኪንጠፋጠፍ ድረስ በስቃይ ጅራፍ ደግሞ ለተገረፈው ጀርባ ሰላም እላለሁ። ሁሉን የታገስክ ጥበበኛ ሰማዕት ሆይ፣ በሞት ጭቃ ወድቄ እንዳልቀር ስንፍናን ጠላቴን ለመግደል ሰይፍህን ስጠኝ። ሰላም ለሕጽንከ ቅዱስ መርቆሬዎስ ሆይ፣ የረቀቀ ጥበብ ማከማቻ ለሆነ ወሮች ጭንህ ሰላም እላለሁ። በፍጹም ፈቃደኝነት ለታሰሩ እጆችም ሰላም እላለሁ። በስቃይ ደም የተጠመቅህ እውነተኛ ሰማዕት አባቴ ሆይ፣ ከእሱ በፊት በፍጹም ሰላም እጸና ዘንድ ስለ እኔ ጸልይልኝ። ሰላም ለመዛርኢከ ቅዱስ መርቆሬዎስ ሆይ፣ በኃይሉና በመጠኑ ሙሴን ለመሰለ ትከሻህና ክርንህ በምስጋና ሰላም እላለሁ። በሥላሴ ስም በእምነትህ የጸና ሰማዕት ሆይ፣ የበደል ቁስል ደግሞ ሰውነቴን ሞልቷልና መድኃኒትህም ደግሞ ፈውሰኝ፣ ክብርህንም ስጠኝ። ሰላም ለእመትከ ቅዱስ መርቆሬዎስ ሆይ፣ ኮሬዚ የምትባል ሀገር ያዋረደችውን የክርስቶስን ደግ ሥራ ለያዙ መዳፎና ክንድህ ሰላም እላለሁ። እንደ ተከዚ ጥበብን ደግሞ የተሞላ ሰማዕት ሆይ፣ ነፍስህን አቤቱ የልጄን ነፍስ አረጋጊ በላት፣ ኃጢአቷንም ፈጽመህ አጥፋ። ሰላም ላጽኢከ ቅዱስ መርቆሬዎስ ሆይ፣ በ10ሩ አውታር ከጥፍሮችህ ጋራ በአንድነት ምስጋናን ለሚያመሰግኑ ጣቶች ሰላም እላለሁ። ሃይማኖትን ፍቅርን የተጎናጸፍክ ሰማዕት ሆይ፣ ከዚህ ዓለም በምትለይበት ጊዜ በፊቴ በክብር ትኖራለህ በማለት ለልጅህ ቃል ኪዳን ግባልኝ። ሰላም ለገባወቲከ ቅዱስ መርቆሬዎስ ሆይ፣ በግርፋት ብዛት ለተሰቃዩ ጎኖች ሰላም እላለሁ። የምስጋናን የክብር ማከማቻ ለሆነው ከርስህም ሰላም እላለሁ። ስቃይንና ችግርን የምትታገስ ሰማዕት ሆይ፣ አቤቱ ፍቃድህ ከሆነ ኀፍረትና ራቁትነትን በተሰማኝ ጊዜ ልብስ ትሆነኝ ዘንድ እማጸናለሁ። ሰላም ለልብከ ቅዱስ መርቆሬዎስ ሆይ፣ ስለ ኢየሱስ ክርስቶስ ብለህ ስቃይን እስክትቀበል ድረስ ቁርጥ ሐሳብን ላሰበ ልብህ ሰላም እላለሁ። ሰማዕት ሆይ፣ ባሲሊዮስ በጸለየ ጊዜ ስዕልህ የኃይሉን ብርታት ከሃዲ ኡልያኖስን ላይ እንዳሳየ የማዳንህን ኃይል ተንኮለኛ የሆነ ጠላቴን ይደምሰስ፣ አሜን። ሰላም ለኩልያቲከ ቅዱስ መርቆሬዎስ ሆይ፣ ሐሳቡ ሁሉ ደግነት ቸርነት ለሆነው ኩላሊትህ ሰላም እላለሁ። ሰማዕትነት በምትቀበልበት ጊዜ የቅናት እሳት ላቃጠለው አንጀትህ ሰላም እላለሁ። ሰማዕት ሆይ፣ ጸሎት በምጸልይበት ጊዜ አቤቱ ፈረስ የድህነት ጦርህን በመያዝ ጠላቴን ለመውጋት ይሩጥ፣ አሜን። ሰላም ለነዋየ ውስጥቀ ቅዱስ መርቆሬዎስ ሆይ፣ ትሕትናን ደግነትን ለተመላ ውሳጣዊ አካልህ ሰላም እላለሁ። የአባላት ሁሉ ማዕከል ሁና ለምትኖረው እምብርትህም ሰላም እላለሁ። መርቆሬዎስ ሆይ፣ ሲዶና ከአመፀኛዋ ነፍሴ ጋራ ከመፍረዷ አስቀድሞ ና፣ ረዳቷ መታመኛዋ አንተ ነህና። ሰላም ለሐቄከ ቅዱስ መርቆሬዎስ ሆይ፣ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖችህ መካከል ለሚገኘው ወገብ ሰላም እላለሁ። ከእንኮይ መዓዛ የበለጠ መዓዛ ያለው ሰማዕት ሆይ፣ አቤቱ የጥፋትና የሞት መንገድ ልጅህን እያደከመኝ እያልኩ በጮኽኩ ጊዜ ቃሌን ስማም። ሰላም ለአብራኪከ ቅዱስ መርቆሬዎስ ሆይ፣ በሁለቱ እግሮችህ ኃይል ስቃይን ደግሞ ከፈጸሙ በኋላ በስቃይ አደባባይ ወይም ችሎት ለቆሙ ጉልበቶችህና ሰላም እላለሁ። ታላቅ ግርማን የለበስክ ኃያል ሰማዕት ሆይ፣ አቤቱ የድካምና የኃይል የኃጢአት ሸክም ከሰውነቴ አቅልል፣ ያላንተ በሽታዋን የሚፈውስ የለምና። ሰላም ለሰኮናከ ቅዱስ መርቆሬዎስ ሆይ፣ ለተረከዞች ሁለት የወንጌል ጫማዎች ስትጫማ የዲያብሎስ አፍ ድል ላደረገው ተረገዝ ሰላም እላለሁ። እንደ ክብር ሰማዕትነት ተቀብለህ የተሰቃየ ሰማዕት ሆይ፣ አቤቱ ነፍሴን ጻድቃንን የዋጋ ተስፋ ፈላጊ አካሄድሽን በጥበብ ከጥፋት መንገድ አርቂ በላት። ሰላም ለአጽብአ እግርከ ቅዱስ መርቆሬዎስ ሆይ፣ በመሮጥና በመቀዳደም ከ10ሩ ጥፍሮች ጋር ስቃይን ለመቀበል ለተባበሩ የእግርህ ጣቶች ሰላም እላለሁ። ስለ ክርስቶስ ፍቅር መከራ የተቀበልክ የተሰቃየ ሰማዕት ሆይ፣ በፍቃድ የሄዱ ዘንድ ከአምላካዊ እርሻም ደግሞ የእውነት ፍሬን ይለቅም ዘንድ የቤትን ሰዎች እዘዝ። አሜን። ሰላም ለቆምከ ቅዱስ መርቆሬዎስ ሆይ፣ ፈጽሞ ለሚያምረው ቁመና ደም ግባት ለተመላ መልክ ሰላም እላለሁ። ስቃዩን ሁሉ የተቀበልክ ሰማዕት ሆይ፣ ስዕልህ ተንኮለኛ ኡልያኖስን በገደለው ጊዜ ሀገሪቱ ከሰራዊቱ ጋር በአንድነት ደነገጠች። ሰላም ለጸአተ ነፍስከ ቅዱስ መርቆሬዎስ ሆይ፣ ስቃዩን ሁሉ ከፈጸምክ በኋላ በተሳለ ሰይፍ አንገትህ በተቆረጠ ጊዜ ለወጣው ነፍስ ሰላም እላለሁ። ሰማዕት ሆይ፣ እግረ ልቦናዬ በፊትህ በቆመ ጊዜ በነገ በነገ ጎብኘኝ፣ ሰላምንም ደግሞ ስጠኝ፣ ደግ እናትና አባት አድርጌሃለሁና። ሰላም ለበድነ ሥጋከ ቅዱስ መርቆሬዎስ ሆይ፣ ንጽሕና ቅዱስ ስለሆነ በድነ ሥጋህና በግፍ ደም ውሃ ለጸዳው ደግሞ ግንዘትህ ሰላም እላለሁ። የአስሌጥና የፋርስ ገዢ ሰማዕት ሆይ፣ አቤቱ በጸሎትህ ክርስቶስ በእኔ ላይ ይደር፣ ነፍስና ልብ ማደሪያቸው ናቸውና። ሰላም ለመቃብርከ ቅዱስ መርቆሬዎስ ሆይ፣ የሥጋ መኖሪያ ቦታው ለሆነው መቃብር ሰላም እላለሁ። ቅዱስ መርቆሬዎስ ሆይ፣ በየዘመኑ እንዳንተ የተጋደለ የለም። ደም ግባቱ ካማረ ከጊዮርጊስ ሰማዕት በቀር አንተን የሚመስልም ማንም ማን የለም። ሰላም ተአምረከ አሐዱ ቅዱስ መርቆሬዎስ ሆይ፣ አንደኛው ተአምር መምህር ባሲሊዮስ ስዕልህ ባለበት ወደ እግዚአብሔር በጸለየ ጊዜ ከሃዲ ኡልያኖስ ይህ ስዕልህ በአርበኛ ተመስሎ በገሃድ በጦር ገደለውና ስልጣኑን ገለጠ፣ ኃይሉንም አሳየ። ካልዕ ተአምረከ ቅዱስ መርቆሬዎስ ሆይ፣ ሁለተኛ ታምር ፈጽሞ ያስደንቃል። እምነት ከሌላቸው ቤተሰብ የተወለደ አንድ ጎልማሳ በሚያስፈራው ጫካ ውስጥ ስምህን በጠራ ጊዜ በጥቁር ፈረስህ ጨንከው ጫንከው። እንደዚሁ ደካማውን እኔንም ደግሞ ረድኤትህን ይሸከመኝ፣ አሜን። ሳልስ ተአምረከ የክርስቶስ ኃይሉ መገለጫ ሰማዕት ቅዱስ መርቆሬዎስ ሆይ፣ ወዳጄ አንተን በማሰብ በጸለዩ ጊዜ በፈረስ አምሳል ስለታየው ኡልያኖስ አንደ ሞት ሕዝብም እንደ ጠፋ ሰውነቱን እስከሚያርስ ድረስ ላቡ እንደ ውሃ ጠብ ጠብ እንዳለ ሶስተኛ ታምርህ ይናገራል። ተዘኪረከ ክርስቶስ፣ ክርስቶስ ሆይ የእኔን የስንፍና ፍቅር አስበ ወገኖችህን አስቀድመ እንደወደድካቸው ለሚመጣው ትውልድ የስም ባለሟልነትን ስጥ። ደግ አገልጋይ ከሆነ ጎልማሳ ቅዱስ መርቆሬዎስ ጋር ነፍሴን ለመታደግ በእጅህ ያዝ። ሰላም ለከ በጥቁር ፈረስ ላይ የምትቀመጥ በሮም የምትኖር መርቆሬዎስ ሆይ፣ የተረገሙ ሰዎች ከሰውነትህ በታች እሳት ባነደዱ ጊዜ ከተገረፈው ጀርባ እንደ ብዙ ዝናብ የፈሰሰው ደም ፍሙን ነበልባሉን አጠፋው። ሰላም ለልብከ ቅዱስ መርቆሬዎስ ሆይ፣ በሮም የምትኖር መርቆሬዎስ ሆይ፣ ቂምና በቀል ለማያውቀው ልብህ ሰላም እላለሁ። እንደ ሽቱ የምታምር ሰማዕት ሆይ፣ ስጋህን እንደ ጉም ደግሞ አበነኑ፣ ተጋድሎንም ፈጸምክ። ሰላም እጼውዐከ በተወክሎ መርቆሬዎስ ሆይ፣ በመታመን እጠራሃለሁ፣ በመማልም ደግሞ አንቃዕድዎ ሕሊናዬን ደግሞ እለምንሃለሁ።
ከቂም በቀል የራክ ደግ ሰማዕት ሆይ፣ ምሕረትንና ይቅርታን በእኔ ላይ ያሳይ ዘንድ ደግሞ የሰማዕትነትን ስቃይ ሁሉ ለፈጠርክ አሳስበው። ሰላም ብፁዕ ብእሲ ቅዱስ መርቆሬዎስ ሆይ፣ በክፉዎች ምክር ያልሄደ በዘባቾች ሀገርም ያልኖረ ሰው ብፁዕ ነው። ጠላትን የምታሳድድ ሰማዕት ሆይ፣ ፈረስህ መንገድ ላለመሄድ ጌታዬ ወደ ኋላ እመለስ በማለት ተናገረ። የቅዱስ መርቆሬዎስ አምላክ ሆይ፣ እኔን ደግሞ ባሪያ ከመከራ ሥጋ ከመከራ ነፍስ አድነኝ፣ ጠብቀኝ፣ ይቅርም በለኝ። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን ዘንድ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። ለሀገር ሰላም፣ ፍቅር፣ አንድነት፣ ለታመሙ ታመው በሆስፒታል፣ ታመው በቤታቸው፣ ታመው በጸበል ስፍራ ጠያቂ አጥተው በመንገድ የወደቁት ሁሉ ሕሙማንን እግዚአብሔር ይፈውስልን፣ ይቅር ይበልልን፣ ይማርልን፣ ይዘከርልን። ሁላችንም በያለንበት ይጠብቀን ዘንድ የአምላክ በጎ ፍቃድ ይሁንልን። የቅዱስ መርቆሬዎስ በረከት በሁላችን ያድር ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ ይህንን ድምፅ ምስል እየተከታተላችሁ ያላችሁት በክርስቶስ ፍቅር ሁላችሁም like ያላደረጋችሁ like በማድረግ፣ share ያላደረጋችሁ share በማድረግ የበረከቱ ተካፋይ አካፋይ ትሆኑ ዘንድ በሰማዕቱ በቅዱስ መርቆሬዎስ ስም ጠይቃችኋለሁ።
ከዚህ በመቀጠል ደግሞ ስንክሳር ዘወርሃ ጥር 25 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 25 በዚህ ቀን በገድል የተጸመደ የከበረ ጴጥሮስ አረፈ። ይህም ቅዱስ አስቀድሞ ቀራጭ ነበረ። እርሱም ልቡ የደነደነ ርኅራኄ የሌለው ነው። በዚህ ክፉ ሰው ጨካኝ ርኅራኄ የሌለው ብለው ደግሞ ይጠሩታል። ከዚህም በኋላ የኃጢአተኞች ሞት የማይሻ ጌታችን ከእርሱ ምጽዋት የሚለምነውን ድሃ ላከለትና ለመነው። በዚያን ጊዜ አገልጋዩ እንጀራ ተሸክሞ ደረሰ። አገልጋዩ ከተሸከመው ከራሱ ላይ አንድ እንጀራ ለዚያ ድሃ ጣለለት። ይህን ያደረገ ስለ ርኅራኄው አይደለም፣ ከአጠገቡ እንዲሄድለትና ከቶ ወደ እርሱ እንዳይመለስ ነው። ምስኪኑም ተቀብሎ ወደ ማደሪያው ሄደ። በዚች ሌሊት ተኝቶ ሳለ በሕልሙ እንዲህ አየ። ብዙዎች ሊተሳሰቡት ይሻሉ፣ በእጃቸውም ሚዛኖችን ይዘዋል። ብዙዎች መልካቸው እጅግ የከፋ ጥቋቁሮች፣ ኃጢአቱ ሁሉ ከእርሳቸው ነገር ጋር አለ። በግራ በኩል ባለው ሚዛን ውስጥ አኖሩት። ደግሞ ልብሶቻቸው ነጫጭ የሆኑ ብርሃናውያን መላእክት መልካቸው ያማረ ሰዎች ነበሩ። እነርሱም ቆመው በማዘን ምንም ያገኘው ነገር የለም፣ በቀኝ ባለው ሚዛን ውስጥ ምን እናኖራለን ይሉ ነበረ። በዚያን ጊዜ ከእርሳቸው አንዱ መልአክ ጴጥሮስ ለድሃው የጣለለትን ያችን እንጀራ አምጥቶ ከዚያች እንጀራ በቀር ሌላ በጎ ሥራ ምንም አላገኘለትም አለ። ባልንጀሮቹም መላእክት በእነዚህ ሁሉ ኃጢአቶቹ አንጻር ይች ምን ትጠቅማለች ብለው መለሱ። በዚያን ጊዜ እየፈራና እየደነገጠ ከእንቅልፍ ነቅቶ ከተኛበት ተነሳ። ከዚች ዕለት ወዲህ ስለቀደመች ክፉ ስራው ተጸጸተ፣ እጅግም የሚራራ ሆነ። ቤቱንና ጥሪቱን ሁሉ ሽጦ ለድሆችና ለምስኪኖች ሰጠ፣ ራሱንም ሸጠ። ብዙዎች ከበጎ ስራዎች ይህን ስለሰራ እንዲያመሰግኑትና እንደሚያደንቁት ባወቁ ጊዜ ከዚያ በመሸሽ ወደ አስቄጠስ ገዳም ገብቶ ከአባ መቃርስ ገዳም በዚያ መነኮሰ። ፍጹም በሆነ ተጋድሎም ተጠምዶ ከእግዚአብሔር ጋራም እግዚአብሔርን አገልግሎ የእረፍቱን ጊዜ አውቆ የከበረ አረጋውያን ጠርቶ ተሳለማቸውና በዚያን ጊዜ አረፈ። ለእግዚአብሔር ምስጋና ይሁን። ይህንንም
እኛንም ሁላችንንም በዚህ ጻድቅ ጸሎት ይማረን፣ በረከቱ በሁላችን ላይ አድራ ትኑር ለዘላለሙ አሜን። በዚህ ቀን የሮም ንጉሥ ልጅ የከበረ ስብስቲያኖስ ምስክር ሆኖ ሞተ። እርሱም ተግሳጽና እግዚአብሔርን መፍራት እያሳደጉት ነውና። አባቱም ከሞተ በኋላ ዲዮቅልጥያኖስና መክሲሚያኖስ ነገሰ። ይህንንም ቅዱስ አገረ ገዥነት ሾሙት። እንደ አባቱም እጅግ አከበሩት። እርሱም በጥበብና በማስተዋል ይጓዝ ነበረ። በሽተኞችን ሁሉ የዕውራንንም ዓይኖች በጸሎት ከፈተ። ከዚህም በኋላ የክብር ባለቤት ክርስቲያን ዲዮቅልጥያኖስ በካደው ጊዜ ለጣዖት ይሰግድ ዘንድ ይህንን ቅዱስ ስብስቲያኖስን ግድ አለው። ባልሰማውም ጊዜ ከደረቀ ግንድ ጋር አስረው ቁጥር በሌለው ፍላጻዎች ይነድፉትን ዘንድ አዘዘ። እንደ ሞተም ጠረጥረው ትተውት ሄዱ። ምዕመናንም በሌሊት ሲመጡ በሕይወት አገኙት። ፈትተውም ወደ ደሴት መካከል ወስደው በዚያም አኖሩት። ዲዮቅልጥያኖስ ሰምቶ ወደ እርሱ አስቀረበውና በብረት ዘንጎች ይደበድቡት ዘንድ አዘዘ። እየደበደቡትም ብዙ ቀኖችን አኖሩ። ከዚህ በኋላ ነፍሱን አሳልፈው ለቅድስት ውሉድስና በሕልም ተገልጦ ስጋው ያለበትን ነገሩት። እርሷም ሂዶ ወደ ጴጥሮስ ጳውሎስ መቃብር ወስዳ ቀበረችው። ጌታችን መታሰቢያውን ለሚያደርግ ስሙን ለሚጠራ የቸነፈር ሕመም እንዳይቀርበው ቃል ኪዳንን ሰጠው። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ዕለት የሰማዕት አክሊል መታሰቢያ ነው። በረከቱ ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። አሜን። ያቀረብነውን ጸሎታችንን ልመናችንን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሆን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። የጦርነቱ ዘመን አልቆ የሰላም ዘመን ይመጣ ዘንድ የአምላክ በጎ ፍቃድ ይሁንልን። ማህበራችን ይጠብቅልን፣ ያስፋልን። እንዲህም ብለን ቅዱስ ልጅህ እንዳስተማረን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ፕሮግራም ለቅዱሳኑ ስትሉ share በማድረግ እንዲሁም ዩቲዩብ ደግሞ share እንዲያደርግልን like በማድረግ እንድትረዱን በአጋዕዝተ ዓለም ቅድስት ሥላሴ ስም እንጠይቃችኋለን።
እመቤታችን በረድኤታ አትለይ። ስሉስ ቅዱስ አገሩን ከጥፋት ሰውን ከመቅሰፍት ይሰውሩልን። ይህን ቤተ ክርስቲያን ደግሞ በውጭም በዳርም ሆነው የሚያሰሩትን እግዚአብሔር ጤናቸውን እስከ ትውልዳቸው ይባርክልን፣ ይቀድስልን። ፈጣሪ ከመሰናክል ይሰውርልን። ለፍጻሜ የእኛም ደስታውን እያየን ለፍጻሜ ያብቃልን። እግዚአብሔር ወገኖቻችን በያሉበትም በሰላም ለቤታቸው ያብቃልን። ሰንበት ረድኤት በረከት ያሳ ስሉስ ቅዱስ በረድኤታቸው አይለዩና። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ በጸሎተ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ እግዚእነ ኢየሱስ ክርስቶስ በደሙ ይስረይ ለክሙ ኃጢአተ ዘገበርክሙ እስከ ጊዜ አበውየ ካህናት ወአበውየ ዲያቆናት አግብርተ መበስም ኩኑ ፍቱሐነ ወንጹሐነ ይረሰየነ ድሉዋነ ለመንግሥተ ሰማያት ለዘኀለፈ ስርየት ወለዘይመጽእ ዕቅበት እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም እንበል። በስህተት በግርፈት በእውቀት ባለእውቀት የማይሰራ ኃጢአት እግዚአብሔር ይፍታ።
ከዚህ ነው እንግዲህ አባቶች አርፈው የሚገኙት እና ብዙ እድሜን የጠገቡ አባቶች አሉ። ያው መኖሪያቸው እንግዲህ እንደምታዩት ፈራርሶ ነው ያለው። ያው እንግዲህ መጠገን ራሱ እስከማይቻልበት ሰዓት ደርሰናል። እንግዲህ በሚቻላችሁ ሁሉ ህዝበ ክርስቲያኑ እንድትረዱን በጻድቁ ስም እንጠይቃለን። በአባቶች በአበው ስም እንጠይቃችኋለን። ይህንን ይመስላል የአባቶች ቤት። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገው ነው። ሁሉም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር። በረከት ቅመሱ፣ እርፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።